ትወልዲ ወልደ ወይሰመይ አማኑኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምንማማርበት ርዕስ ከኔ ጋራ ምድር ሰናይት እንተ ዘልፈ ይሄውፃ እግዚአብሔር፣ በአማርኛ እግዚአብሔር ሁልጊዜ በምሕረቱ የሚጎበኛት የተባረከች ምድር በሚል ርዕስ ነው እና ርዕሱን ምድር ሰናይት ወይም መልካሚቱ ምድር ብላችሁ ያዙት። ስለዚህ የትምህርታችን ርዕስ መልካሚቱ ምድር ነው። ይቺ መልካም ምድር ማናት ከተባለ ኢትዮጵያ ናት። ስለዚህ በዚህ ትምህርት የምናየው የኢትዮጵያ ጥንታዊ ታሪክ ነው። የኢትዮጵያና የኢትዮጵያ ቤተክርስቲያን ታሪክ የተዋሃደ ነው። እንደ ነፍስና እንደ ስጋ የተሰናሰለ የተዋሃደ ነው። የኢትዮጵያ ጠላቶች የኢትዮጵያ ቤተክርስቲያንም ጠላቶች ናቸው ነበሩ። የኢትዮጵያ ቤተክርስቲያን ጠላቶችም የኢትዮጵያ ጠላቶች ነበሩ ናቸው። አይነጣጠሉም። ወዳጆቻቸውም ጠላቶቻቸውም አንድ ናቸው። ስለዚህ የዚህ ትምህርት ዓላማ ኢትዮጵያ ብለን የምናውቃት ሀገር ጥንታዊ ታሪኳ ምን ይመስል ነበረ፣ ምን አይነት ታሪክ ነበራት የሚለውን በጣም አጠር ባለ ሁኔታ ለማየት ነው የምንሞክረው። የዚህ ትምህርት የገለጻው ዓላማ አንደኛ ኢትዮጵያ የነበረችበትን ከፍታ ማየት ነው። ኢትዮጵያ ዛሬ እንደምናያት ናት ወይ፣ ጥንት ምን አይነት ሀገር ነበረች የሚለውን ከታሪክ መዛግብት፣ ከስሜት፣ ከፍላጎት፣ ከምኞት ሳይሆን ከታሪክ መዛግብት ምን ይላል፣ እነዛ የታሪክ መዛግብት በሀገራችን ያሉ በውጭም ያሉ፣ በተለይ ደግሞ የምናየው የሌሎችን ምስክርነት በዛ አድርገን እናያለን። ምክንያቱም ሰው ስለ ራሱ ምንም ቢናገር ላይታመን ይችላል። መቼም ሰው ስለ ራሱ ክፉ መናገር ብዙ አይገመትም። ወይም ስለ ራሱ የሚገርም ነገር ቢናገር ከስሜት ከፍላጎት ሊመስል ስለሚችል የኢትዮጵያን ጥንታዊ ከፍታ ማየት ነው። ከዚያ በመቀጠል አሁን የገጠመን ችግር መነሻው ከየትና ምን ለምን እንደሆነ ማስገንዘብ ነው። ስለዚህ የኢትዮጵያ ቤተክርስቲያንን የኢትዮጵያ ቤተክርስቲያንን ታሪክ ለመረዳት፣ ከዛ ደግሞ የራስ ለማድረግ፣ ከዛ ደግሞ ለመኩራት፣ መኩራት ሲባል በመንፈሳዊ ኩራት እግዚአብሔር ይህን ስላደረገልን ለማመስገን ማለት ነው፣ በትምክት ሳይሆን፣ ከዛ ለመቆጨት እና ለመድገም መነሳሳት። እንደዛ ከነበርን ለምን እንዲህ ሆንን? ለምን ወደዛ አንመለስም? ያን ክብር ምን አሳጣን? መልሰንስ ገንዘብ እንዳናደርገው ምን ያግደናል? ምን ይከለክለናል? የሚለውን ሀሳብ መንፈስ ቁጭት በውስጥ እንዲፈጠር ለመርዳት ነው። እንግዲህ የኢትዮጵያን ታሪክ በትክክል እንዳናውቅ ብዙ ችግሮች አሉ። ሲጀመር ኢትዮጵያ የሆነችውን የነበረችውን በትክክል እንዳናውቅ በጣም ብዙ ችግሮች አሉ። አንደኛው የባዕዳን ጽሑፎች ናቸው። እንግዲህ ጊዜያችንን ለመጠቀም ፈጠን ፈጠን እያልኩ ነው የሚሄደው። አንዱ ስለ ኢትዮጵያ በትክክል እንዳናውቅ ያሉ መሰናክል የባዕዳን ጽሑፎች ናቸው። ፈረንጆች፣ ፈረንጅ ሲባል ሁሉ አይደለም፣ ሁሉ ክፉ አይደለም። ሩሲያውያንም ነጮች ናቸው፣ ግን ኦርቶዶክሶች ናቸው። ለእኛ በጎ አመለካከት ያላቸው ናቸው። ሩሲያ ከጥንት ጀምሮ ስትረዳን ስትደግፈን የኖረች ናት። በዚህ አጭር ጊዜ ባታየውም በሚገባ የምዕራባውያንን ሴራ በተባበሩት መንግስታት ድርጅት ስብሰባ እያከሸፈች የእነ አሜሪካን ኢትዮጵያን ለሚፈልጉት ተንኮል ለማዋል ኢትዮጵያን ለመውረር አቆብቁበው የነበሩትን ግንባር ግንባራቸውን እያለች ያስቀረችልን ታላቅ ሀገር ባለውለታችን ናት። እና ነጭ ሲባል እነሱም ግን ነጮች ናቸው፣ ግን ኦርቶዶክሳውያን ናቸው። እና ነጮች እንደዚህ ስንል ሁሉም ማለት ሳይሆን ምዕራባውያንን፣ ያውም ደግሞ ሁሉንም ምዕራባውያን ሳይሆን ክፉዎቹን ማለት ነው። መቼም የአንድ ሀገር ሕዝብ በሙሉ ክፉ አይሆንም፣ ግን ጥቂት ክፉዎች ናቸው ሀገርን የሚያከፉት። ጥቂት ክፉዎች ናቸው የሀገርን ስም የሚያጠፉት። እና የባዕዳን ጽሑፎች ኢትዮጵያ ይመጡና ወይም እዛ ሆነው በተላላኪዎቻቸው የሐሰት ትርክት ይፈጥራሉ። ለአንዱ ተቆርቋሪ መስለው ይቆማሉ። እገሌ እገሌን ጨቁኖታል ብለው ለአንዱ ወገን ተጨቋኝ መስለው ታሪክ ይጽፋሉ። ወገንተኛ መስለው ይጽፋሉ። በመካከል ጠብ ይዘራሉ። የኢትዮጵያን ጥንታዊ ማንነት ባልሆነ መንገድ ይጽፋሉ። የዛሬውንም ሁኔታ ሌላው ይቅርና ኢትዮጵያ ስንት ጥንታዊ ኃያልነት ገናና ታሪክ እንዳልነበራት በመዝገበ ቃላት በ dictionary፣ በእንግሊዝኛ dictionary famine ወይም ረሃብ ለሚለው ኢትዮጵያን ነው ምሳሌ ያደረጉት። ያልተራበ ሀገር ኖሮ አይደል። አሜሪካ ተርባለች። በዚህ በአሜሪካ Civil War በ19ኛው መቶ ዓመት ከፍተኛ ረሃብ በአሜሪካ ገጥሞ ነበር። ብዙ ዓመት ተርበዋል። በዛን ዘመን የተራቡ አሜሪካውያን መሬት ውስጥ እንደ ሾላና እንደመሳሰለው ያለው ዛፍ ፍሬው መሬት ውስጥ ሲገባ ያንን ከመሬት እየቆፈሩ ውጭ ያለውን መሬት ላይ ያለው ፍሬ አልቆባቸው መሬት እየቆፈሩ የሾላና የመሳሰለውን ፍሬ በልተዋል አሜሪካውያን።
እንግሊዛውያን ተርበዋል። እንደውም ኢትዮጵያ ለእንግሊዝ እርዳታ ረድታለች በተራበው ጊዜ። ጀርመናውያን ተርበዋል በሁለተኛ የዓለም ጦርነት ጫማ ሳይቀር የጫማ ቆዳ በልተዋል ቀቅለው ጀርመናውያን። ያልተራበ የለም በየተራው። ቻይናውያን በብዙ ሚሊዮን ሕዝብ አልቆባቸዋል በረሃብ። ዛሬ ግን አሜሪካን እስከ ማንቀጥቀጥ ደርሰዋል። ስለዚህ ማንም ሰው በታሪኩ የሚራብበት የሚቸገርበት ዘመን ነበረ። ለኢትዮጵያ ብቻ ልዩ መከራ አይደለም ረሃብ። ታዲያ ለምንድን ነው በመጽሐፍ ማንም ሰው ዓለም ሁሉ በሚያነበው ትውልድ በሚያነበው በመዝገበ ቃላት ለረሃብ ኢትዮጵያን ምሳሌ ያደረጉት ለምንድን ነው? የኢትዮጵያን ማንነት ጥላሸት ለመቀባት ነው። ኢትዮጵያውያን ረሃብተኞች እንደሆኑ ችግር የባህሪ ገንዘባችን አስመስሎ ለማሳየት ነው። እና እንዲህ ያሉ የባዕዳን ጽሁፎች፣ ይሄ በጣም ትንሹ ነው። ከዚህ ያለፉ የረቀቁ የሴራ ጽሁፎች አሉ ባዕዳን የሚጽፏቸው። ይህንን አሁን ያለንበትን ሁኔታ ያመጡት የባዕዳን ጽሁፎች ናቸው። ሆን ብለው የሆነ ህብረተሰብ ጨቋኝ፣ የሆነ ህብረተሰብ ተጨቋኝ እንደሆነ እያስመሰሉ ኦርቶዶክስ ቤተክርስቲያን ጨቋኝ አሁን ድረስ ይጽፋሉ። እና እነዚህ የኢትዮጵያን ታሪክ በትክክል እንዳንረዳ መሰናክሎች ናቸው። እነዚህ የባዕዳን ጽሁፎች፣ የባንዳ ጽሁፎች። እነዚህ ባዕዳን ባንዳዎችን ይቀጥራሉ። Scholarship እንሰጣለን፣ ትምህርት እድል እንሰጣለን እያሉ ትንሽ ሳንቲም ጣል እያደረጉ እንደ ለዶሮ ትንሽ ጥሬ እርጨት እንደሚደረገው ትንሽ ሳንቲም እርጨት እያደረጉ የእነሱን ዓላማ የሚያሳኩ የሚያስፈጽሙ ጽሁፎችን የእኛኑ ሰዎች PhD እንሰጣቸዋለን፣ masters scholarship ወዘተርፈ እያሉ ያሰሯቸዋል። እና የተለያዩ የእነሱን የስህተት ጽሁፎች እንደ ምንጭ እንዲጠቀሙ ያደርጓቸዋል። ሌላ ነገር ሲጠቀሙ ትክክል አይደለም፣ academically ይሄ ትክክል አይደለም፣ አያስኬድም እያሉ የእነሱን የሐሰት ትርክት የኛው ሞኞች ወይም የኛው ባንዳዎች የኛው ዴማሶች እየተቀጠሩ እንዲያስፋፉት በየቋንቋው እንዲጽፉት እንዲያዳርሱት ያደርጋሉ። እና እነዚህ ሁሉ ትክክለኛ የኢትዮጵያ ታሪክ እንዳናቅ መሰናክሎች ናቸው። የሴራ ጽሁፎች አሉ። የእኛን ጽሁፎች ከምንጫቸው ለማወቅ አስቸጋሪ ሁኔታዎች አሉ። ያው በግዕዝ ስለሚሆን መጽሐፍቱም እንደ ልብ ላይገኙ ስለሚችሉ ስልጣናዊ ጥላቻዎች አሉ። የትምህርት ስርዓት ብልሽት ነው። አሁን ያለንበት የትምህርት ስርዓት የተበላሸ የተበላሸ ብቻ ሳይሆን የተመረዘ ነው። የተመረዘ ነው። ሰው ኢትዮጵያ የምትባል ሀገሩን ሳይሆን የሆነ መንደር የሆነ ቋንቋ ብቻ እያወቀ እንዲያድግ የሚያደርግ ስርዓተ ትምህርት ነው አሁን ያለው። በጎጥ በጎጥ በክልል ተከልሎ የክልል ብሔራዊ መዝሙር እየዘመረ አገሩን እንዳያውቅ የሚያደርግ ምንም ነገር የማያውቅ የሚያደነቁር ትምህርት ነው አሁን ስርዓተ ትምህርቱ ያለው። ምንም ምንም ጥያቄ የለውም። አሁን ባለው ስርዓተ ትምህርት እኮ ያው በቤተሰብ ጥረት ጥሩ ትምህርት እውቀትና ችሎታ ኑሯቸው ከሚወጡ ተማሪዎች ባለፈ አብዛኛው ግራ የተጋባ ትውልድ ነው። True false ማለት የሚቸግራቸው ተማሪዎች ናቸው። ግን የግላቸው ችግር አለ። ስርዓተ ትምህርቱ ሆን ተብሎ ትውልድ እንዲያመክን ተደርጎ የተሰራ ነው። ትውልድ እንዲያመክን የሀገሩን ታሪክ ሳይሆን የአውሮፓን የአሜሪካን ታሪክ የሚያውቅ ትውልድ ነው። ስለ ናፖሊዮን ብዙ ትምህርት ይሰጣል። ስለ ዊንስተን ቸርችል፣ ስለ ጆርጅ ዋሽንግተን ስለመሳሰለው ብዙ ይወራል። ስለ ኢትዮጵያ ነገስታት ወደፊት ስለምናያቸው አሁን የተለያዩ ነገስታት ግን ስለ መኖራቸውም የሚናገር ታሪክ የለም። ስለዚህ ሆን ተብሎ ራሳችንን እንዳናቅ ሌሎችን ግን እንድናውቅ ከዚህ የተነሳ እኛ ምንም ታሪክ ያልነበረን ጨርሶ ኢምንት የሆንን እንደሆንን አድርገን ለራሳችን የተሳሳተ ዝቅተኛ ግምት እንድንሰጥ፣ ለፈረንጆቹ ደግሞ የተጋነነ ትልቅ ግምት እንድንሰጥ ስርዓተ ትምህርቱ በዛ መንገድ የተቀረጸ ነው። ለስርዓተ ትምህርት ዝግጅት ምዕራባውያን ገንዘብ የሚመድቡት ወደውን አይደለም፣ አዝነውልን አይደለም። የራሳቸው ዓላማ እንዲፈጸም ነው፣ ትውልድን ለማምከን ነው። እና ይህንና ይህን የመሳሰሉ ችግሮች ታሪካችንን በትክክል በቅጡ እንዳናውቅ አድርገውናል። ኢትዮጵያ ምን እንደነበረች ይሄ ደግሞ በተራው ሕዝብ ብቻ አይደለም። PhD ያላቸው ፕሮፌሰር ናቸው በሚባሉት ዘንድ እንኳን ኢትዮጵያን በቅጡ የሚያውቋት በጣም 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 ካሉ ነው። ይኖራሉ አልፎ አልፎ በግል ጥረታቸው የሚያውቋት እንጂ አብዛኛዎቹ ኢትዮጵያ በትክክል አያውቋትም። እነሱ የሚያውቁት አሜሪካን የምዕራቡን ታሪክ ነው። የተማሩት በዛ ነዋ። PhD የሰጧቸው ያን ስላጠኑ ነው። ማስተርስ የሚሰጧቸው ያን ስላጠኑ ነው። እና ከራሳችን ጋር አፋትተውናል፣ አለያይተውናል። እንግዲህ ወደ ቀጣዩ እንሄድና ታሪክ ማጥናት ለምን ያስፈልጋል የሚለው እንመልከት። አንዳንድ ሞኞች፣ ሞኞች ብለን እንግለጸው፣ ሌላ ባንለው ጥሩ ስለሆነ፣ ታሪክ ዳቦ አይሆንም የሚሉ አሉ። ተንኮለኞች፣ ተንኮለኞችም እና ሞኞች ታሪክ ዳቦ አይሆን ምን ይሰራል፣ ወደፊት መጓዝ ነው እንጂ ያለፈ ነገር ይለዋል። ባለመታደል ነው እንጂ ታሪክ በጣም ትልቅ ዳቦ ይሆናል። በእውነቱ ግብፅ ከፍተኛ የሆነ ዶላር በየዓመቱ የምታገኘው ጥንት ግብፃውያንና ኢትዮጵያውያን ከሰሯቸው ፒራሚዶች ነው። ትላንት እንዳነሳነው የግብፅ ብዙ ግዛት ታሪኳ ሁሉ ኢትዮጵያ ነው እና እነዛ ፒራሚዶች ናቸው ከፍተኛ ገንዘብ የሚያስገኙላት ለግብፅ። ታሪክ ነው ዳቦ እየሆናት ያለው። ኢትዮጵያ ውስጥ የሚገቡ ቱሪስቶች አብዛኛው የሚመጡት አክሱምን፣ ላሊበላን፣ ጎንደርን ለማየት ነው። ላሊበላ ከድንጋይ የተሰራ ነው። አክሱምም እንደዛው፣ ጎንደርም እንደዛው። ስለዚህ ታሪክ ትልቅ ዳቦ ነው በእውነቱ። ብዙ ሀገሮች ከፍተኛ ገንዘብ የሚያገኙት እነ ፈረንሳይ፣ እነ ግሪክ፣ እነ ቱርክ ከታሪክ ነው፣ ጥንት ከተሰሩ ነው። እና ታሪክ በጣም ትልቅ ዳቦ የሚሰጥ ቢዝነስ ነው። እንደው ዛሬ በዓለም ከነዳጅ ዘይት ቀጥሎ ትልቁ ኢኮኖሚ ያለው በዚህ በ service ኡ ቱሪዝም ላይ ነው። እና ታሪክ እንዴት ዳቦ አይሆንም? በነጭና በጥቁሩም ታሪክ ዳቦ ይሆናል። ከዛ ባሻገር ግን የታሪክ አገልግሎቱ በጣም ብዙ ነው። ሩሲያውያን እንዲህ የሚል አባባል አላቸው። ትኩረትህን ሁሉ ባለፈው ታሪክ ላይ ብቻ ካደረግክ አንድ ዓይንህን ታጣለህ ይላሉ። ሁሉን ነገሩን ታሪክ ላይ ብቻ የሚያደርግ ሰው አንድ ዓይኑን እንደታወረ ይሆናል፣ አንድ ዓይኑን እንዳጣ ይሆናል። ታሪክህን ከረሳህ ግን ሁለቱንም ዓይኖችህን ታጣለህ ይላሉ። አያችሁ፣ ታሪኩን የሚረሳ ትውልድ ሁለቱንም ዓይኑን እንዳጣ ነው ማለት ነው። ማየት አይችልም ማለት ነው። ሁለቱን ዓይኑን ያጣ ሰው ያው ከመመራት ያለፈ በራሱ ለመሄድ እንደሚቸገር ታሪኩን የዘነጋ ትውልድም በራሱ ወዴት እንደሚሄድ አያውቅም። ወደ ነዱት ነው የሚነዳው። ማየ ሰሊሆም ዕውር ኀበ ወሰድዎ የሐውር ብለዋል ሊቃውንቱ። ዓይነ ስውር የሆነ ውሃ፣ የሰሊሆም ውሃ ወደ ነዱት ይሄዳል ነው። የመስኖ ውሃ ወደ ነዱት ነው የሚሄደው፣ ራሱ አስቦ አይሄድም። ታሪክ የሌለውም ትውልድ ወዴት እንደሚሄድ አያውቅም። ዛሬ በሀገራችን የደረሰው ችግር ነው። ታሪካችንን እንዳናውቅ ተደረገ። ትውልዱ ከታሪኩ ጋር እንዲለያይ በመካከል የጨለማ መጋረጃ አደረጉ። ስለዚህ ወዴት እንደሚሄድ ግራው ገባው። ቢቸግረው ጠላቶቹን ያደንቃል፣ ቢቸግረው እንግሊዝን ያደንቃል፣ ቢቸግረው አሜሪካን ያደንቃል፣ ቢቸግረው ለመሰደድ በየኤምባሲው ተኮልኩሎ ተራ ይጠብቃል፣ መከራውን ያያል። በገዛ ሀገሩ ላይ ኤምባሲዎች ጫማውን እያስወለቁ መከራውን ያሳዩታል። ታሪክ ካለማወቅ ነው ይሄ ሁሉ የሚመጣው። ሌላ ሰው ደግሞ ምን ይላል? ታሪኩን ችላ የሚል ትውልድ ያለፈም ሆነ የወደፊት ሕልውና የለውም ይላል። ታሪክ የሌለው ሰው ትውልድ ሕልውና የለውም። ሲሴሮ የተባለው ደግሞ ፈላስፋ ታሪክ የሕይወት መምህር ነው። የሀገሩን ታሪክ በትክክል የማያውቅ ሰው ከብዙ ሴቶች መካከል እናቱን ለይቶ እንደማያውቅ ልጅ ይቆጠራል ይላል። ታሪኩን፣ የሀገሩን ታሪክ ማንነቱን የማያውቅ ሰው ከብዙ ሴቶች መካከል እናቱን የማያውቅ ሰው፣ በቃ እናቴ አንድ ሴት ናት ብሎ የሚያልፍ ሰው ምን ይባላል? እንደዛ ነው ይላል። ታሪኩን የማያውቅ ሰው ከወዳጆቹ እና ከጠላቶቹ አይለይም ማን ጋር መሰለፍ እንዳለበት። ክቡር ከበደ ሚካኤል ታሪክና ምሳሌ በተባለው መጽሐፋቸው ላይ አንድ ምሳሌ አስቀምጠዋል። ምን ይላሉ? አንዲት የአይጥ ግልገል አሉ በምሳሌ ሲያስተምሩ፣ ከጉሬዋ መጀመሪያ እንደወጣች ያየችውን ተመልሳ ለእናቷ እንዲህ ብላ ተረከችላት አሉ። አቤት እናቴ፣ ዛሬ ያየሁት ነገር፣ መጀመሪያ ያየሁት ግርማ ሞገስ ያለው ደርበብ ያለ ሪዙ ጺሙ የሚያምር ከእርጋታ የተነሳ ከፊቱ ወፍ ጥሬ ለቅማ ልትነሳ የሚመስል በጣም የሚገርም ፍጥረት አየሁ። እሱን አይቼው ሳልጠግብ ግን አንድ ቀዥቃዣ የሆነ ፍጥረት ራሱ ላይ የተከመረ ስጋ ያለ የሚመስል ከጎኑ ሁለት ነገር አንስቶ ሲያራግፍ ደንግጬ ወደ አንቺ መጣሁ። አቤት ያ መጀመሪያ ያየሁት ፍጥረት ሲያምር ብላ ለእናቷ ነገረቻት። እና በግጥም ሲያብራሩ ምን ይላሉ? አይጦች ስትባሉ የላችሁም ልብ፣ እዚያ ምን ወሰደሽ አንቺ ቅልብልብ እያሉ በግጥም ያብራራሉ። እና ምን ያየች ይመስላችኋል? ይቺ አይጥ ግልገል አሁን ድመትና ምንድን ነው ያየችው? ዶሮ፣ አውራ ዶሮና ድመት ነው ያየችው። ስለዚህ አገላብጣ ነው የነገረቻት። ድመቱን ወዳጅ አድርጋ እና እናቷ ትነግራታለች። ያ እርጋታ አለው ምናምን ብለሽ አመስግነሽ የነገርሽኝ የዘራችን ጠላት ነው። አሁን እንደዛ የተረጋጋ መስሎ ያየሽው እኛን እየጠበቀ ነው። ሄደሽ ቢሆን ኖሮ ይገልሽ ነበር፣ አትመለሽም ነበር። ያኛው ግን ጠላት ነው። እንዲህ እንዲህ ሲንቀዠቀዥ ያልሽው ለእኛ ምንም ጠላትነት የለውም። እንዲያውም ሰዎች ሲያርዱት ከአጥንቱ ከትራፊው ሲጥሉ ለእኛ ትንሽ ትንሽ ይተርፈናል። ስለዚህ ወዳጃችንን ጠላት፣ ጠላታችንን ወዳጅ አድርገሽ ነው የተረዳሽ ብለዋል። እና ምን ማለት ነው? እንደዚህ ታሪክ የማያውቅ ትውልድ እንዲህ ነው። በሬ ከአራጁ ጋር ይውላል እንደተባለው ጠላቱን ወዳጅ ያደርጋል፣ ወዳጁን ደግሞ ጠላት ያደርጋል። አለመታደል ነው። ታሪክ መሰረት ነው። ታሪክ የሌለው ትውልድ ሊቀጥል አይችልም። በባርነት ቀንበር ስር የመውደቅ ዕድሉ ሰፊ ነው። ምንም ጥያቄ የለውም። ወዴት ይሄዳል? እና ታሪክ በጣም መሰረታዊ ነገር ነው። እንዲህ ከሆነ ኢትዮጵያ በጥንት ግሪካውያን እሳቤና ገለጻ ምን ትባል ነበር ወደሚለው እንሂድ። ኢትዮጵያ አሁን ቅድመ ልደተ ክርስቶስ ቀደም ባሉት ዘመናት ከክርስቶስ ልደት በፊት 800፣ 700 እንደዚህ ዘመናት ከዛም በፊት በግሪካውያንና በሌሎች ጸሐፊዎች፣ አሁን አንደኛ የምናየው ኢትዮጵያ በጥንት ግሪካውያን እሳቤና ገለጻ ምን ተብላለች፣ ምን ይሉን ነበር የሚለውን እንመልከት። ታላቁ የግሪክ ባለቅኔ የሚባለው ሆሜር ስለ ኢትዮጵያውያን እንዲህ ብሏል። የግሪኮች አምላክ ዜውስ የበታቾቹን አማልክት ሁሉ አስከትሎ ለ12 ቀናት እንከን የሌለባቸው ኢትዮጵያውያንን ለመጎብኘት ወደ ኢትዮጵያ ይሄዳል ብሏል። ይሄ እንግዲህ ያለው ግሪክ ነው። ግሪካዊው ሆሜር ነው፣ ኢትዮጵያዊ ለራሱ አይደለም። እና የግሪኮች የጣዖታት የአማልክቶቻቸው ሁሉ አማልክት ዜውስ የሁሉ አማልክት አለቃ ነው የሚሉት ኢትዮጵያውያን እንከን የለሽ ኢትዮጵያውያንን ለማየት ወደ ለ12 ቀናት በዓል ለማድረግ ወደ ኢትዮጵያ ይሄዳል ብሏል። ስለዚህ ኢትዮጵያውያንን እንከን የሌላቸው እጅግ መልከ መልካሞች፣ ውቦች፣ እንከን የለሾች ብሎ ነው የገለጻቸው። ሄሮዶቱስ የተባለው ደግሞ የጥንት ታሪክ አባት የሚባለው በዛን ዘመን በየሀገሩ እየዞረ ኢትዮጵያም ግብፅም እየዞረ በየሀገሩ ታሪክ የጻፈው ግሪካዊው ታሪክ ጸሐፊ ሄሮዶቱስ እንዲህ ብሏል። በኢትዮጵያ እጅግ ያማሩ ሕዝቦችና ባለደም ግባት ቆንጆዎች፣ ውቦች የሆኑ ሰዎች አሉባት። ርኅራኄያቸው እንደ እግዚአብሔር ነው ይላል። የማን ርኅራኄ ነው? የማን? የኢትዮጵያውያን። ግሪካዊው ሄሮዶቱስ ነው ያለው። ርኅራኄያቸው እንደ እግዚአብሔር ነው። በሰፊ ሜዳ ለመንገድ ኃላፊ የሚሆን ድግስ እየደገሱ ያሰናዳሉ። ምንም ቢሆን መንገደኛ በመንገድ የሚበላውን አያጣም። እድሜያቸው ከ100 እስከ 120 እስከ 130 ይኖራሉ። ነውርና ክፉ ነገር በአገራቸው የተጠላና የተጸየፈ ነው። የጤና ምንጮች የሆኑ ውሃዎች አሏቸው። እርሱን በጠጡ ጊዜ ሰውነታቸው ይታደሳል፣ በሀብትም እጅግ ባለጠጎች ናቸው ብሏል። ስለ ኢትዮጵያውያን እንዲህ ተብሎ በሄሮዶቱስ ተጽፏል። እንቀጥል። አሁንም ሄሮዶቱስ ስለ ኢትዮጵያ እንዲህ ይላል። ኢትዮጵያ ትልልቅ ዝሆኖች፣ ዞጴ የተባለ ጠንካራ ዛፍ የሚገኝባት፣ በየሸንተረሩ ብርቱካን፣ ትርንጎ፣ ፓፓያ፣ በክረሎሚ የመሳሰሉትና ሌሎችም የሚበሉ ተክሎች ያሉባት ናት። በየሸንተረሩ ዛሬ ኢትዮጵያ በየሸንተረሩ ብርቱካን፣ ሎሚ፣ ትርንጎ፣ በትረ ሎሚ ለምን ጠፋ? ይሄ በኋላ እንደምናየው በግራኝ ዘመን የተደረገ ጥፋት ነው እንጂ ኢትዮጵያ ልክ ዛሬ ወደ ደቡብ የጫካ ቡና ጫካ ውስጥ ይገኛል በደቡብ። እንደዛ ኢትዮጵያ ውስጥ በየጫካው ብርቱካን፣ ትርንጎ፣ ሎሚ ይገኝ ነበረ። ድንጋይ ዳቦ ነበረ እንደሚባለው አይነት ጫካ ሁሉ የሚበላ ነበረ። እድሜ ለግራኝና በኋላ ሁሉን ነገር ስላጠፋው ነው። እና እንደዚያ ነበረ። ቅራት የሚባል ፖሊስ የሕዝቡን መብት የሚያስከብሩ በሕዝቡ ተሳትፎ የተመረጡ ወንጀለኛን ከሰላማዊው የሀገሪቱን ሕዝብ ከመጤ በሚገባ የሚለዩ የቆዳ መመሳሰልም ሆነ የቋንቋ አንድነት የማያሳስታቸው ነበሩ። ዘመናዊ ፖሊስ የሚባለው ከመምጣቱ በፊት ቅራት የሚባል ሕዝቡን የሚጠብቅ ልዩ ኃይል ነበረ። ልዩ ወታደራዊ ኃይል ነበረ። የቅራት ዘበኞች ስለ አንድ ተራ ኢትዮጵያዊ ሕይወትና ክብር ሲሉ ሕይወታቸውን የሚሰጡ፣ ትክክለኛ ፍርድ ከሚዛነፍ ስለ እውነት ሞትን የሚመርጡና መላው የሀገሪቱ ሕዝብ በአድራጎታቸው የሚያምንባቸው ነበሩ ይላል። እንግዲህ ስለ አንድ ሕዝብ ራሳቸውን አሳልፈው እስከ መስጠት የሚደርሱ ነበሩ። እንደገና ደግሞ ሆሜር እግዚአብሔር ኢትዮጵያውያን በሚያደርጉት ግብዣ ይገኛል ይላል። በኢትዮጵያውያን ፀሐይ የምትጠልቀው በራሳቸው ሀገር ነው ይላል። አሁን ይህን በኋላ እንግሊዞች "The sun never sets in the British Empire" ብለዋል። እንግሊዞች ገናና በነበሩበት ዘመን ፀሐይ በእንግሊዝ ግዛት አትጠልቅም ብለው፣ ከዚህ ግን ብዙ ሺህ ዘመናት ቀድሞ ለኢትዮጵያ ነበረ ፀሐይ የምትጠልቀው በራሳቸው ግዛት ነው ማለት ሰፊ ነው ግዛታቸው ተብሎ። የኢትዮጵያ ግዛት በጣም ሰፊ ነበረ። ዛሬ እንዳለቀ ጨርቅ ተኮርኩማ ተኮርኩማ ቅሬቷ ነው ያለችው ዛሬ። ይችንም ለማጥፋት ደግሞ እየታገሉ ነው። የግሪካውያኑ ምስክርነት ለማረጋገጥ የተወሰኑ የኢትዮጵያ ነገስታት ስለ ሰው ልጅ ያላቸውን ምልከታ እንደ ምሳሌ እንመልከት። እንግዲህ የኢትዮጵያ ነገስታት እና የጦር ኃይሉ የፖሊስ ጥበቃው ስለ አንድ ዜጋ ራሱን አሳልፎ እስከ መስጠት የሚደርስ ነበር ብሎ ግሪካዊው መስክሯል። እውነት ነው ወይ? አሁን ደግሞ ከራሳቸው ከኢትዮጵያውያን ታሪክ እንመልከት። ሰብታ የተባለው ንጉሠ ነገሥት የካም የልጅ ልጅ ቅድመ ልደተ ክርስቶስ 2545 ዓመት ላይ የነበረ አንዲት ኢዮጲት የተባለች ኢትዮጵያዊት አድራሻዋ በጠፋ ጊዜ ያደረገውን ከታሪክ ማህደር እንመልከት። ማን የምትባል ሴት አልኳችሁ? ኢዮጲት። አዎ፣ ኢትዮጵያ ከሚለው ጋር የተቀራረበ ነው። ኢዮጲት የተባለች አንዲት ሴት ጠፋች፣ አድራሻዋ ጠፋ። በዚህ ጊዜ ንጉሱ ሰብታ ማለት ነው ቅራት የተባለውን የጦር ኃይል ላከ፣ ፈልጉ ብሎ፣ አስሱ፣ የወደቀችበትን ፈልጉ ብሎ እንዲህ አለ ይላል ንጉሥ ሰብታ።
የፈጣሪን መኖር የምናውቀው የምንበላውንና የምንጠጣውን አደራጅቶ በወቅቱ ዝናብንና ፀሐይን በማፈራረቅ ለምግባችን የሚሆነውን ሁሉ እህል አብቅሎና አድርቆ ከረሃባችን እንድንከላከል ስላስቻለን ነው። በአንጻሩ እኛ የሕዝቡ የበላይ ጠባቂ መሆናችንን ሕዝቡ ሊያውቅልን የምንችለው እኛ ራሳችን ከሕዝቡ ጋር መሆናችንን የሚያመለክት ተግባር ፈጽመን ስንገኝ ነው። ሲታመም ከህመሙ ስንካፈል፣ ደስታው ደስታችን መሆኑን ስንገልጥለት ካላየ ከላዩ ላይ የቆምንበት በሽታው እንጂ የወገን አስተዳዳሪ አድርጎ አይቆጥረንም። ይቀጥልና ከዚህ ለመዳን የጠፋውን ፈልጎ ማግኘት፣ የራበውን ማብላት፣ ችግር የገጠመውን እና ያዘነውን እየፈለጉ ማረጋጋትና ማጠናከር ይገባናል። አሁንም የኢዮጲጥን አድራሻ ፈልጎ ማግኘት ግዴታችን ነው። የኢዮጲጥን አድራሻ ፈልጎ ማግኘት ግዴታችን ነው። ቢቻል ከነ ሕይወቷ፣ ባይቻል ግን ሬሳዋን፣ ሬሳዋ ባይገኝ ጅብ በልቷት ከሆነ ደግሞ ደሟ የፈሰሰበትን አፈር ቆንጥራችሁ እንድታመጡልኝ አዛችኋለሁ። የከርታታዋን ወገኔን አወዳደቅ በዓይኔ ማየት እወዳለሁ በማለት ፍለጋውን እንዲቀጥሉ አዘዘ ይላል። አይምሮ ንጉሴ የተባለ የኢትዮጵያ የሰላም ጥበቃ ከጥንታዊ ቅራት እስከ ዘመናዊ ፖሊስ በሚል በጣም ድንቅ የምርምር መጽሐፉ ላይ ይህንን ታሪክ ጽፏል። ስለዚህ የኢትዮጵያ ነገስታት ለአንድ ዜጋቸው ይሄን ያህል የሚጨነቁ ነበሩ። ለአንዲት ዜጋ ይሄን ያህል እንቅልፍ የሚያጡ ነበሩ። አስከሬኗ እንኳን መገኘት ካልቻለ ደሟ የፈሰሰበት ተፈልጎ ያን አፈር ቆንጥራችሁ አምጡልኝ፣ የከርታታዋን ዜጋዬን ወገኔን ፍጻሜዋን ማረፊያዋን ማወቅ አለብኝ እስከ ማለት ድረስ ለዜጎቻቸው የሚቆረቆሩ መሪዎች የነበሩባት አገር ናት ኢትዮጵያ። ንጉሥ ሰርታህን አየን፣ አንድ እንጨምር። አፄ አፊላስ ወይም አክሱማይ የተባለ የቀዳማዊ ምኒልክ አራተኛ የልጅ ልጅ ደግሞ ናቡከደነጾር የተባለው የባቢሎን ንጉሥ ኃያል እና ገናና ስለነበረ በዘመኑ በደረሰበት ሁሉ ሕዝቡን እያስጨነቀ፣ እያስገበረ፣ እየገደለ ያጠፋ ነበር። በታሪክ እንደሚታወቀው ናቡከደነጾር በታሪክ ውስጥ በጣም ብዙ ከጨረሱት ጨካኝ መሪዎች በጣም ቀዳሚው ናቡከደነጾር ነው። ምናልባት ናቡከደነጾር የጨፈጨፈውንና ያጠፋውን ሕዝብ ያህል በዛን ዘመን ስሌት ሲሰላ አሁን ባለው ስሌት ያጠፋና የጨፈጨፈ የአሜሪካ መንግስት ነው ሊስተካከለው የሚችለው። የአሜሪካ መንግስት መቼም በዓለም ያላጠፋው ያልጨፈጨፈው ሀገር በጣም ማድረግ ያልቻለው ብቻ ነው። አይ አሜሪካ የዲሞክራሲ ሀገር አይደለች እንደሚል ጅል አይጠፋም መቼም። Brainwashed የሆነ በምዕራባውያን ሚዲያ አይምሮ የተሰለበ ሰው እንደዛ ሊያስብ ይችላል። ቢያስብም አይገርምም። ግን አሜሪካ እንዴት ምን እንዳጠፋች ማወቅ የሚፈልግ ሰው ቪየትናምን ይመልከት፣ ላኦስን ይመልከት፣ ላቲን አሜሪካ እነ ቺሌን፣ እነ አርጀንቲናን፣ እነ ብራዚልን፣ እነ ዩራጓይን፣ እነ ኢኳዶርን፣ እነ ኤልሳልቫዶርን፣ እነ ኒካራጓን፣ እነ ፓናማን፣ በእነዚህ ሁሉ መፈንቅለ መንግስት በማድረግ ከፍተኛ የህዝብ ጭፍጨፋ ነው ያደረጉት አሜሪካውያን በቀጥታም በተዘዋዋሪም በሲአይኤ አማካይነት። ወደ ዘመናችን ስንመጣ ደግሞ ሶሪያን ይመልከት፣ አፍጋኒስታንን ይመልከት፣ ኢራቅን ይመልከት፣ የመንን ይመልከት፣ ሊቢያን ይመልከት። እነዚህ ሁሉ በአሜሪካ መሪነት የተደረጉ ጭፍጨፋዎችና አሁን ድረስ ያላቆሙ የህዝብ የእልቂቶችን ጀምረው አሁን ድረስ አስቀጥለዋል። እና የባቢሎኑ ንጉሥ ናቡከደነጾር ህዝቡን እያሰቃየ እየጨፈጨፈ መከራ ባሳየ ጊዜ ኢትዮጵያዊው ንጉሥ አፊላስ እንዲህ ብሎ ላከበት። ምን ብሎ ላከበት? ኢትዮጵያዊ ንጉሥ ለናቡከደነጾር፣ የከለዳው ንጉሥ ናቡከደነጾር ሆይ፣ በጨካኞች ባሪያዎች እጅ እግዚአብሔር ፈጥሮ ያላጠፋውን ህዝብ ሳያጠፋው፣ እግዚአብሔር ሳያጠፋው የፈጠረውን ህዝብ አንተ ግን የምታጠፋ ከሆንክ እግዚአብሔር በሚያየው ህዝቡ ስም ሆኜ አጠፋለሁ ብሎ ነው ማስጠንቀቂያ የላከበት። ህዝቡን ማጥፋት ካልተውክ እኔ መጥቼ አጠፋለሁ። ይሄ ማለት ልክ ዛሬ የአሜሪካንን መንግስት እንደ ማስጠንቀቅ ማለት ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአሜሪካን ፕሬዝዳንት እንደሚያስጠነቅቀው ማለት ነው። ልክ እንደዛ አፊላስ እንዲህ አለ። ከዛ ቀጠለና እግዚአብሔር ህዝቡን የሚያበላው ሳያጣ አንተ የምታስርበው ከሆነ ያለ ርኅራኄ አስሬ በረሃብ እገልሃለሁ አለ። የእግዚአብሔር ህዝብ መኖሪያ መሰማሪያ ሳያጣ አንተ ህዝቡን ማረፊያ መቀመጫ ስለከለከልከውና ክፉ ቀንበርን ስለጫንክበት እኔ መጣሁብህ። የነገስታት ራስ የጠቢባን ልብ አፊላስ ሕሩየ እግዚአብሔር መጣሁብህ ብሎ ማስጠንቀቂያ ልኮለት ነበር። ስለዚህ ምን ማለት ነው? የኢትዮጵያ ነገስታት ለራሳቸው ዜጋ አይደለም ሌላው ህዝብ የሚደርስበትን ሰቆቃና ግፍ መሸከም የማይችሉ ነበሩ። ግፍን የሚጸየፉ፣ ግፈኞችን ለመዋጋት ረጅም ርቀት የሚሄዱ ነበሩ።
እንኳን ለሕዝባቸው ለሌላ የሚተርፉ ነበሩ ኢትዮጵያውያን። ገናና የነበረውን የባቢሎንን ንጉሥ ናቡከደነጾርን ማስጠንቀቅ ማለት በጣም ትልቅ ነገር ነው። እጅግ በጣም ትልቅ ነገር ነው በእውነቱ። እና ኢትዮጵያውያን አይደለም ለራሳቸው ሕዝብ ለሌላው ፍትህ፣ ነፃነት የሚጨነቁ ነበሩ። አሁን በግሪካውያን ጸሐፊዎች እና ያ ደግሞ እውነት ስለመሆኑ ከኢትዮጵያ ማስረጃ ከኢትዮጵያ ታሪክ አየን። አንደኛ። ሁለተኛ ከግሪካውያን ጸሐፊዎች ውጭ በሌሎች ጸሐፊዎችስ ስለ ኢትዮጵያ ጥንታዊ ታሪክ ምን ተብሏል? ሳሙኤል ሃንቲንግተን የተባለ ታላቁ ተቃርኖ በተባለ መጽሐፉ ላይ ኢትዮጵያ ዓለምን በራሳቸው መነጽር የሚያይ ስልጣኔ ከነበራቸውና ካላቸው በጣት ከሚቆጠሩ ሀገሮች መካከል አንደኛዋ ናት ይላል። ዶናልድ ሌቪን የተባለው ደግሞ ኢትዮጵያን በጣም አንጥሮ አበጥሮ ያጠና የአሜሪካ የማህበረሰብ ሳይንስ የሶሺዮሎጂ ሊቅ ነው። በጣም በጣም ጎበዝ ነው። የጻፈውን ብዙ ነገሩን እኔ እስከምረዳው ድረስ እውነት የሆነውንና በጎ የሆነውን ነው በእውነቱ እኔ በተረዳሁት መጠን። እና ኢትዮጵያን በተመለከተ እንዲህ ይላል። ኢትዮጵያ ስትፈጠር ጀምሮ ከቋንቋዎች ማንነት በላይ ሄዳ የፖለቲካ ቅርጽ ይዛ የተፈጠረች ሀገር ናት ይላል። ኢትዮጵያ በቋንቋ የተማከለች ወይም በቋንቋ መሰረት ላይ ወይም በዚህ ነገድ፣ ዘር፣ ቋንቋ በዛ የተመሰረተ ከዛ በላይ የሆነች አገር ናት ይላል። እንደዛ ነበረች። ያለ ማፍረስ ነው አሁን ወደ ቋንቋ ወደ ክልል መልሰው በባንዳዎቻቸው አማካይነት አሁን ያለውን ህገ መንግስት አምጥተው ክልል ቋንቋ የሚል ያመጡት ያን ጥንታዊ ማንነቷን ለማጥፋት ነው፣ ከመሰረቱ ለመናድ ነው እንጂ ኢትዮጵያ ስትፈጠር ከቋንቋና እዚህ ከመሳሰለው ጥቃቅን ነገር በላይ ሆና አንድ አገራዊ ስሜት የፈጠረች አገር ነች ብሎ ኢትዮጵያዊ ሳይሆን አሜሪካዊው ሳይንቲስት ዶናልድ ሌቪን ጽፏል። ኒኮሎ ዳ ፖጊቦንስ የተባለ የመካከለኛው ዘመን ታሪክ ጸሐፊ ሊቅ ደግሞ እንዲህ ይላል። የኢትዮጵያ ንጉሥ በዓለም ከሚገኙ ነገስታት ሁሉ ትልቁ ነው ይላል። አሁን ይህን የሚሰማ ሰው አይምሮ ስለ ኢትዮጵያ ታሪክ የማያውቅ፣ ስለ አሜሪካ ስለ ምናምን ገናናነት እየሰማ ያደገ ሰው የተረት ነው ይላል። አይፈረድበትም። ሳይሰማ የኖረው ስለሆነ ምን ይደረግ? ሰው ስለማያውቀው ነገር ቢነግሩት ምን ምን ይደረግ? እንደዛ እንዲሆን ተደርጎ በስርዓተ ትምህርት ተኮትኩቶ ያደገ ስለሆነ አይፈረድበትም። ይሄ የልጆች የህፃናት ፊልም እኮ ሆሊውድ የመሳሰለው ወይ ምንድን ነው ቶም እና ጀሪ ነው ምናምን የሚባሉት ያ ሁሉ ታስቦ ልጆችን ለማዝናናት አይደለም። ስለ ምዕራባውያን የበላይነት፣ ስለ አሜሪካ የበላይነት፣ ስለ አሜሪካ ፍትሐዊነት፣ ስለ አሜሪካ ዲሞክራሲያዊነት ልጆች እያመኑ በውስጣቸው እየተቀረጸ እንዲያድጉ በሚያደርግ መንገድ ተጠንቶ የሚዘጋጅ ነው። ልጆችን ለማስተማር ለማዝናናት አይደለም። የሆሊውድ ፊልሞችን የሚያይ ሰው በቃ አሜሪካ የዓለም መጨረሻ ሀያል እና የዓለም መጨረሻ ገናና እና ፍጹም ዲሞክራሲያዊት ሀገር እንደሆነች አድርጎ ነው የሚያስበው። አንድ በዚህ አይነት መንፈስ ያደገ ልጅ ምን ብሏል ብሎኛል። አንድ ወዳጄ ሲያጫውተኝ እንዲያው እኔስ ኢትዮጵያ ሰው ሆኜ ከምፈጠር አሜሪካ ድንጋይ ሆኜ ተፈጥሬ በነበረ ይሻለኝ ነበር አለኛል። ይህን ያህል ነው ባርነቱ ማለት ነው። ይህን ያህል ነው የአይምሮ ባርነቱ። እና እንደዚህ ባለ መንገድ ያደገ ሰው ስለ ኢትዮጵያ የተነገረውን ገናና ነገር ቢጠራጠር ባያምን ምን ይደረጋል? እንደዛ እንዲሆን ተደርጎ ነው የተሰራው። ግን እውነተኛ የታሪክ ሰዎች አሁን እነዚህ የምጠቅስላችሁ ኢትዮጵያውያን ታሪክ ሰዎች አሉ። እነ ኒኮሎ ዳ ፖጊቦንስ ምዕራባውያን ናቸው። ግን የኢትዮጵያ ንጉሥ በዓለም እጅግ ካሉት ገናና ነገስታት ከነገስታት ሁሉ ትልቁ ነው ብሏል። ይሄ በነገራችን ላይ እስከ አፄ ኃይለ ሥላሴ ድረስ የቀጠለ ነበረ። አፄ ኃይለ ሥላሴ አውሮፓ ሄደው በአንድ ጉብኝት እዛ ሀገር ያሉ ሰዎች ኢትዮጵያውያን እዛ የነበሩ ሲነግሩኝ እኔም ወደዛ ሀገር ጥሎኝ ሄጄ አፄ ኃይለ ሥላሴ ከነገስታት ከፈረንጆቹ ነገስታት ፕሬዚዳንቶች ሁሉ ሳይቀር በጣም የተከበሩ ነበሩ እና ፈረንጆቹ ራሱ ይገርማቸው ነበር አሉ። ይሄ ሰው ማን ናቸው? ይህን ያህል ግርማ ያላቸው፣ ይህን ያህል የሚከበሩ ሰው ማን ናቸው? የየት ሀገር ንጉሥ ናቸው? እያሉ ይገረሙ ነበር አሉ። እንግዲህ ታቅዶ ተጠንቶ ያ ከመሰረቱ እንዲፈርስ ተደርጎ በዘመናዊ ትምህርት መልክ ኢትዮጵያውያን ሕፃናት ምንም የማያውቁ ገና 20 ዓመት ያልሞላቸው ወጣቶች በምዕራባውያን ጀሱቶች ሰልጥነው ጸረ ኢትዮጵያ፣ ጸረ ኦርቶዶክሳዊ ቤተክርስቲያን የሆነ ትርክት ይዘው እንደ ጥይት ተተኩሰው ያን የነበረው ነገር አፈረሱ። ደርግ፣ ህወሓት፣ ብልጽግና ምናምን እየተባለ ያ ታሪክ ቀጥሏል። ያን ለማፍረስ ነው ይሄ ሁሉ የመጣው። እስከ 1960ዎቹ ድረስ ግን ኢትዮጵያ ንጉሷም አገሪቷም ገናናነቷ የቀጠለ ነበረ። በእነ አፄ ቴዎድሮስ በእነ አፄ ምኒልክ የቀጠለ ነበረ። ስለዚህ ይሄ የጥንት የሩቅ ታሪክ ብቻ አይደለም፣ የ40 የ50 ዓመትም ታሪክ ነው። ነገስታቷ ንጉሷ ከዓለም ካሉት ሁሉ ትልቁ ነው የሚለው። እንዴ አሁን አንዳንድ ቪዲዮዎች ምናምን ማየት እኮ ትችላላችሁ ኢንተርኔት ላይ። አፄ ኃይለ ሥላሴ አሜሪካ ሲሄዱ የአሜሪካ ፕሬዚዳንት እኮ ሳይቀር ጎንበስ እያለ ነበር እጅ እየነሳቸው። እንግሊዝ ስትሄድ ንግስት ኤልሳቤጥ እኮ ጎንበስ ብላ ነበር የምትቀበላቸው። የሩቅ ዘመን ታሪክ እኮ አይደለም። ምናልባት በአፄ ኃይለ ሥላሴ ዘመን የነበራቸው አባቶች እናቶች እኮ በእናንተ እድሜ የተፈጸመ ታሪክ እኮ ነው። ዲያድርስ የተባለው ጥንታዊ የታሪክ ጸሐፊ ደግሞ ስለ ኢትዮጵያ እንዲህ ብሎ ጽፏል። እንዲህ ይላል ስለ ኢትዮጵያ፦ ኢትዮጵያውያን በማንም የውጭ ገዢ ስር ያልወደቁና ያልተገዙ ስለመሆናቸው ይናገራሉ። ሁልጊዜም ነፃ ሕዝብ በመሆን በመካከላቸው በፍጹም ሰላም ይኖራሉ እንጂ። ብዙ የሆኑ ነገስታት፣ ኢትዮጵያን ማለት ነው። ብዙ የሆኑ ነገስታት እነዚያም ሀያላን የሆኑት ኢትዮጵያን ለመውረር ሞክረው የነበረ ቢሆንም ቅሉ አንዳቸውም እንኳ ሙከራቸው አልተሳካላቸውም። ትላንትና እንዳነሳ ነው ሀያላን የተባሉ ፋርሶች፣ ባቢሎኖች፣ ሮማውያን፣ ግሪካውያን ኢትዮጵያን ለመውረር ሞክረው አልተሳካላቸውም። ይህንን ነው የጻፈው። ካምቢዝ አስፈሪ በሆነ የጦር ኃይል ዘምቶባቸው የነበረ ቢሆንም የሰራዊቱን ሕይወት እጅግ ከባድ አደጋ ላይ ጥሎ የራሱንም ሕይወት ሊያጣ አፋፍ ላይ ደርሶ ነበረ። እንደዚሁም በጦርነት በነበራት ጥበብና ስኬት እጅግ ስመጥር የነበረችው ሰሚራሚስ የተባለችው ንግስት ወደ ኢትዮጵያ ትንሽ መንገድ እንደገባች ያችን ሀገር ስለማሸነፍ ማሰብ ትርጉም አልባ ሆኖ አገኘችው ይላል። ስለዚህ ኢትዮጵያን ለመውረር ያሰቡ ሁሉ ተሸንፈው ሀሳባቸው ከንቱ ሆነዋል ይላል። ሁለት ምስክር እንጥቀስ። ናስቶሲኒን የተባለ የኢትዮጵያ ንጉስ ካምቢዝ የተባለ የፋርስ ንጉስ ሊዘምትበት መጀመሪያ ሰላዮችን ላከ። ግን ከዛ በፊት ኢትዮጵያዊው ናስቶሲኒን፣ እስቲ ናስቶሲኒን የሚባለው የኢትዮጵያ ንጉስ ሰምታችሁ ታውቃላችሁ? ስለነ ናፖሊዮን፣ ስለነ ቸርችል ምናምን፣ ስለነ ጆርጅ ምናምን ነው እንጂ ስለዚህ ማን ይነግረናል? ናስቶሲኒን የሚባል ኢትዮጵያዊ ንጉስ ነበርና ካምቢዝ የፋርስ ኃያል መንግስት ነበረ፣ ንጉስ ነበረ። ቀድሞ ኢትዮጵያዊ ስለ ካምቢዝ ሁሉ ነገር 7 ዓመት አሰልሎ መረጃ ነበረው። ግን በኋላ ካምቢዝ የተባለው የፋርስ ንጉስ ኢትዮጵያን ለመውረር ሰላዮችን ወደ ንጉሱ ላከ። ግን ሲልካቸው እጅ መንሻ አስይዞ ነው፣ ወርቅ፣ ሽቶ ምናምን አስይዞ እኔ ከገናናው ንጉስ ከኢትዮጵያ ጋር ወዳጅነት መመስረት እፈልጋለሁ የሚል ላከ። በዚህ ጊዜ ናስቶሲኒን ንጉስ መልእክተኞቹ እንዲህ አሉት። የካምቢዝ የፋርሱ ንጉስ ካምቢዝ መልእክተኞች ለኢትዮጵያዊ ንጉስ ለናስቶሲኒን እንዲህ አሉ ይላል። ንጉሠ ነገሥት ናስቶሲኒን ሆይ፣ የኢትዮጵያዊ ንጉስ ማለት ነው። ታላቁ ንጉሠ ነገሥት ካምቢዝ ዳግማዊ ወይም ሁለተኛ የታላቋን የኢትዮጵያ ንጉሠ ነገሥት የናስቶሲኒን ወዳጅነት ስለፈለጉ ገጸ በረከት እንድንሰጥ ታዘን መጥተናል። ንጉሳችንም ኢትዮጵያ በጣም ኃያል ሀገር ስለሆነችና ስልጣኔዋም ከሁሉ የበለጠ በመሆኑ አደንቃታለሁ። ሰራዊቴን የሚያሰለጥኑበትንም ዘዴ አውቄ እኔም እንደርሰዎ ማሰልጠን እንድችል አሰልጣኝ እንዲልኩልኝ እለምናለሁ ብለዋል በማለት የንጉሳቸውን መልእክት አቀረቡ። የማንን ንጉስ? የፋርስን ንጉስ። በዚህ ጊዜ ንጉሠ ነገሥት ናስቶሲኒን መጀመሪያ የላካቸው ወዴት ይመስላችኋል? ወደ እስር ቤት ነው የላካቸው። አሰራቸው ማለት አይደለም፣ እስር ቤትን እንዲጎበኙ ላካቸው። እስር ቤት ሲሄዱ ምን ተመለከቱ? እስር ቤት ሲሄዱ የወህኒ ቤቱ ኃላፊ እስረኞቹ እንዴት እንደሚኖሩ አሳያቸው እና ያን ጊዜ በኢትዮጵያ የነበሩ እስረኞች በፈቃዳቸው በፈቃድ እስከ ወር ድረስ ቤታቸው ሂደው ከልጆቻቸው ከሚስታቸው ጋር ተጨዋውተው ተዝናንተው ስራ ሰርተው ይመለሳሉ። ደግሞ እስረኛ መሆናቸው እንዳይረሳ ይመለሳሉ እስከ ወር ድረስ። እስር ቤት ደግሞ ልጆቻቸውና ሚስቶቻቸው እየሄዱ ይጫወታሉ። እስረኛ መሆናቸው ግን እንዳይረሳ ምልክት ነበራቸው። ያ ምልክታቸው የወርቅ ካቴና ነበር። እጅ ላይ የሚደረገው የወርቅ ጌጥ ምንድን ነው የሚባለው? እንደዛ ማለት እጅ ላይ የሚደረግ የወርቅ ጌጥ የወርቅ ካቴና ነበር የሚያስሩ። ስለዚህ ወርቅ ለኢትዮጵያውያን የእስረኞች ምልክት ነበር። ወርቅ እጁ ላይ የሚያደርግ ሰው እስረኛ ነው ማለት ነው። ይህን ካሳየ በኋላ መልሶ ወደ ንጉሱ አቀረባቸውና ያኔ ንጉሠ ነገሥት ናስቶሲኒን እንዲህ አለ፣ ሰላዮቹን እንዲህ ብሎ ገሰጻቸው ይላል። እንዲህ ብሎ ገሰጻቸው፣ ያመጣችሁት ወርቅና ሽቱ ለእኛ ብርቅ ሳይሆን ለእስረኛ የሚሰጥ ገጸ በረከት ነው። እናንተ ወርቅ ብርቅ መስሏችሁ ገጸ በረከት ለእኔ ያመጣችሁ፣ ይሄ ግን ለእስረኞች የምንሰጠው እስረኞች እጃቸው ላይ የሚያስሩት ነው። ለእኛ ወርቅ ብርቃችን አይደለም አለ።
ሽታውም እንደተመለከታችሁት የእስረኞቹ መታጠቢያቸው ነው። ይሄ ሽቱና ወርቅ በእናንተ ግዛት በፋርስ ማለት ነው በገበያ ላይ የዋለው የእኛ ነጋዴዎች እያመጡላችሁ ነው። እንድታዩት የተደረገው ለዚህ ነው። እናንተ ወደ እኛ ሀገር የመጣችሁት ገጸ በረከት ለማቅረብ ሳይሆን የሀገራችንን መውጫና መግቢያ፣ የሰራዊታችንን ብዛት፣ የጦር ትጥቁን ለመሰለል እንደሆነ እናውቃለን። እኛም በበኩላችን ለንጉሥ ካምቢዝ ገጸ በረከት እንድትሰጡልን እንፈልጋለን። የምንልከው ገጸ በረከት ግን ካምቢዝ እንደላከው የወርቅና የሽቱ ጋጋታ አይደለም አለና አንድ ቀስት ነው የምንልክላቸው በማለት ነገራቸውና ቀስቱን ከመስጠቱ በፊት ለጥጦ ካሳየ በኋላ እንደገና በማጠፍ አጠቃቀሙን አስጠናቸው። እንግዲህ በዛ ዘመን በዛ ጊዜ የነበረው ዘመናዊ መሳሪያ ማለት ነው። ከዛ በኋላ ቀጠል አድርጎ ፋርሶች ይህን ትልቅና ጠንካራ ቀስት እንደኔ በማጠፍና በመዘርጋት መጠቀም ሲችሉ ኢትዮጵያውያኑን ለመውጋት ያኔ ይዝመቱ። ኢትዮጵያውያን ግን ከራሳችን ሀገር ወጥተን በሌሎች ሀገር ላይ የመስፋፋት ምኞት በሀሳባችን ውስጥ ስለሌለ ፋርሶች እግዚአብሔርን ያመስግኑ በማለት አሰናበታቸው። ምክንያቱም እኛ እንደናንተ የመስፋፋት የመውረር ፍላጎት ቢኖረን ኖሮ አታቅቱንም ነበር ማለቱ ነው። ግን እኛ ከራሳችን ወጥተን ሌላውን አንወጋም አንወርም ነው። ኢትዮጵያውያን ሀያልም በሆኑበት ዘመን ሁሉ ሌላውን የመውረር ፍላጎት አልነበራቸውም። እንደዛ ባይሆን ኖሮ ኢትዮጵያ እንዲህ ተወስና አትኖርም ነበረ። ስለዚህ ኢትዮጵያውያን ያን ጊዜ ወርቅ እንኳን ሽቱ እንኳን እስረኞች የሚታጠቡበት እስረኞች ምልክት የሚያደርጉት ነበረ። ሊወሩም የመጡ ሰዎች አልተሳካላቸውም። ከዛ በኋላ ካምቢዝ ይህንን ሲሰማ ተናዶ ጦሩን ለማዝመት ሞከረ። ልክ እንደመጣ የኢትዮጵያ ጠረፍ ላይ የሰላም ጠባቂው ኃይል ቅራት የሰላም ጠባቂው እዛው ቀብ አድርጎ ጨረሳቸው። ካምቢዝ ከ30 አጃቢዎቹ ጋር እንደምንም ነው አምልጦ ወደ ሀገሩ የተመለሰው። ሌላውን የጦር ኃይሉን ሙሉ በሙሉ ወድሞበታል። ታላቁ እስክንድርም ትናንት እንደተነሳው ኢትዮጵያን ለመውረር ሞክሮ ነበረ። ግን ነጋዴ መስሎ ሲመጣ ያን ጊዜ የነበረችው ንግስት ኒቃውላ ህንደኬ በሚገባ የእስክንድርን ፎቶ ከሀገሩ ሰዎችን አስልካ ስዕሉን እንዲስሉት አድርጋ አምጥታ ስለነበረ ያን ስዕል ደግሞ በየጠረፉ ላሉ የጠረፍ ጠባቂዎች የእስክንድርን የሕፃንነት የወጣትነት ፎቶ ሰጥታቸው ስለነበር ሰው ሲመጣ እያመሳከሩ እንደ ዛሬ ኢንተርኔት ካሜራ ስለሌለ እስክንድር ነጋዴ መስሎ መልኩን ለወጥ አድርጎ ሲመጣ አዩና እዛው ቀብ አድርገው ያዙት፣ ወደ ንግስቲቱ አቀረቡት። ራሷ ንግስት ኒካውላ ህንደኬ ናት ምርመራውን ያደረገችው። ከዛ እባክሽ ያንቺን ደግነት ያ ህዝቡን መሐሪነት ልመስክር አልገደል ብሎ ደጅ ጠንቶ በነፃ ተለቀቀ። ወደ ግብፅ ሄዶ እዛ በኋላ ዘመተ፣ በዛው ሞቶ ቀረ። እና ዛሬ ዓለም ታላቁ እስክንድርን ያደንቃል። ግን ታላቁ እስክንድር ኢትዮጵያ ተማርኮ ነበረ። ኢትዮጵያውያን ግን ጀግኖች እንጂ ጨካኞች ስላልሆኑ አልገደሉትም። ጀግና ጨካኝ አይደለም። ጀግና ርኅሩህ ነው። የሚጨክነው ፈሪ ነው። አሁን ጅብ ከነከሰ አይለቅም ፈሪ ስለሆነ። ጀግና የሚጨክነው አሁን በዘመናችን ያሉ ጨካኞች እኮ ፈሪዎች ስለሆኑ ነው። በጣም ፈሪ ናቸው። ምንም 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 እንትን የላቸውም፣ ወኔ ጀግንነት የላቸውም። ግን ጨካኝ ናቸው፣ አረመኔ ናቸው። ካገኙ አይምሩ። ይሄ ከኢትዮጵያ ውጭ የሆነ ጠባይ ነው። ኢትዮጵያውያን ግን ጀግኖች ናቸው፣ ግን ርኅሩኆች ናቸው። እንደተነገረው ርኅራኄያቸው እንደ እግዚአብሔር ነው የተባለው እኮ ይሄ ታላቁ የሚባለውን እስክንድርን ይዞ የሚምር ማን ነው? ያን ኃይለኛ ወራሪ ይዞ ነገ መጥቶ ይወረናል እንዲህ ሳይል ርኅራኄያቸው እውነትም እንደ እግዚአብሔር ነው በእውነቱ። እና ኢትዮጵያ እንዲህ ያለች ሀገር ነበረች እውነቱ በታወቀው። ኢትዮጵያዊ ንጉሥ አይሹር ደግሞ እስራኤላውያን በናቡከደነጾር ባቢሎን ተማርከው ከዛም በኋላ ከናቡከደነጾር በኋላ ብዙ ቆይተዋል። መጀመሪያ የማረካቸው ናቡከደነጾር ነው። ከዛ በኋላ ነገስታት ተፈራርቀዋል። እና ያን ጊዜ ንጉሥ አይሹር ወደ ነቢዩ ኤርሚያስ እንዲህ ብሎ ላከበት። መጥቼ ተዋግቼ ከባቢሎን ምርኮ ላውጣችሁ ሆይ ብሎ ቢልክበት ነቢዩ ኤርሚያስ እንዲህ ብሎ መለሰለት ለኢትዮጵያ ንጉሥ አይሹር፣ የተማረክነው በኃጢአታችን ነው፣ በ70 ዓመት ትወጣላችሁ ብሎ ቀጥሮናልና አትምጣ፣ ይልቁንስ ኢየሩሳሌም የቀበርናቸውን ንዋያተ ቅድሳቶችን እና መጽሐፍቶችን ወደ አገር ውሰዳቸው አለው። እንግዲህ ብዙ የብሉይ ኪዳን መጽሐፍትና ንዋያተ ቅድሳት ወደ ኢትዮጵያ የመጡበት አንዱ ምክንያት ይሄ ሳይሆን አይቀርም። ይሄ ታሪክ ስለሆነ በእርግጡ ላናውቀው እንችላለን። ግን እስከዚህ ድረስ ኢትዮጵያ ለተማረኩ ጥብቅና እስከ መቆም የሚደርሱ ነበሩ። ዛሬ ግን ኢትዮጵያውያን በሀገራቸው ጠበቃ የሚሆንላቸው አጡ። በሀገራቸው መሳደድ ገጠማቸው ኢትዮጵያውያን። አዎ ሰው ታሪኩን አውቆ ካልጠበቀው ነበር ይሆናል፣ ነበር ይሆናል። እየባሰም ሊሄድ ይችላል። አሁንም አውቀን ካልነቃን ያለፈውን የምናነሳው እንዲሁ ለመደነቅና ለጠቅላላ እውቀት አይደለም።
ማወቅ የወደፊቱ መሰረት ስለሆነ ነው። ታሪክ መሰላል ነው። ታሪክ መንደርደሪያ ማኮብኮቢያ ነው። አውሮፕላን የሚነሳው የሚበረው ዝም ብሎ እንደ ወፍ ብድግ አይልም። አኮብኩቦ ነው። ማኮብኮቢያ ከሌለ አውሮፕላን ማረፍም መነሳትም አይችልም። ታሪክም የትውልድ ማኮብኮቢያ ነው። ታሪክ የሌለው ትውልድ ሊነሳ ሊበር አይችልም፣ ማረፍም አይችልም። ሲንከለከል ነው የሚኖረው። ይህን የመሰሉ በጣም የሚደንቁ ነገሮች አሉ። አሁን የቢዛንታይኑ ንጉሥ ህርቃል የተባለው ካቶሊካዊ ነው። ህርቃል እንግዲህ ታሪክ የምታውቁ፣ ህርቃል ምንም ካቶሊካዊ ቢሆን ኦርቶዶክሳውያንን ያሳድድ የነበረ በጣም ክፉ ንጉሥ ነው። ጸረ ኦርቶዶክስ የነበረ ነው። ግን ህርቃል በመጀመሪያው ጾም ሁሉ እስኪታሰብ ደርሷል። አልፎ አልፎ እንግዲህ ዞሮ ለምንድን ነው ካልን ምክንያቱ ብዙ ጥናት የሚጠይቅም ቢሆን ህርቃል ወደ ፋርስ ለመዝመት በተነሳ ጊዜ፣ የፋርሶች ወረራ ባሰጋው ጊዜ፣ በጣም ውድና ድንቅ ብርቅ የሆኑ የቤተ መንግስት ንብረቶቹን አደራ ይጠብቅለት ዘንድ የላከው ወደ ኢትዮጵያው ንጉሥ ነበረ። ይገርማል። የኢትዮጵያ ንጉሥ ኦርቶዶክስ ነው። ያኛው ኦርቶዶክስን የሚጠላ ካቶሊክ ነው። ግን ኢትዮጵያውያን ምንም እንኳን አንድ ባህሪ ሁለት ባህሪ በማለት ባንስማማ ታማኞች ስለሆኑ ብሎ ነው ያን ውድ የሆኑ የቤተ መንግስት ንብረቶቹን ወደ ኢትዮጵያ የላከው። በጣም የሚገርም ነው። ኢትዮጵያውያን ይህን ያህል ይታመኑ ነበር። ኢትዮጵያውያን በዓለም የሚታወቁት በእውነተኛነታቸው ነበር። እስከ ግራኝ ወረራ ድረስ ኢትዮጵያውያን ውሸት የሚባል ነገር ፈጽሞ አይታወቅም ነበር በኢትዮጵያውያን። ከግራኝ ወረራ ወዲህ ነው ለመኖር መዋሸት፣ በሐሰት መማል ስር የሰደደው። የግራኝ ወረራ የፈጠረው ነገር ተዘርዝሮ የሚያልቅ አይደለም። ወደ መካከለኛው ዘመን ስንመጣ በ12፣ በ13፣ በ14ኛው መቶ ዓመት የኢትዮጵያ ነገስታት ግብፃውያንን የሚያስፈሩ በዓለም በጣም የተከበሩ ነገስታት ነበሩ። ቅድም ያነሳነው ኒኮሎ ዳ ፖጊቦንስ የተባለው የመካከለኛው ዘመን ታሪክ አውሮፓዊ ታሪክ ጸሐፊ እንዲህ ይላል። የግብፁ ንጉስ ወይም ሱልጣን የኢትዮጵያውያን ንጉስ የኢትዮጵያዊ ንጉስ ይፈራዋል። ምክንያቱም የኢትዮጵያው ንጉስ በዓለም ላይ እጅግ ገናናው ንጉስ በመሆኑ ነው ይላል። የግብፁ ንጉስ የኢትዮጵያ ንጉስ ይፈራዋል። ለምን? የኢትዮጵያ ንጉስ በዓለም ላይ እጅግ ገናናው ነው ይላል። ይሄ ምን ያህል እውነት ነው? ይህን ደግሞ ከታሪክ ትንሽ ላሳያችሁ። አምደ ጽዮን የኢትዮጵያ ንጉስ ከ1314 እስከ 1344 የነበረው ንጉስ የግብፁ ማምሉክ ሱልጣን የግብፅ ክርስቲያኖች ላይ መከራ እና ስደት በጀመረ ጊዜ፣ አብያተ ክርስቲያናትን ባፈረሰ ጊዜ ከተግባሩ እንዲመለስ የሚያስጠነቅቅ መልእክት ልኮበታል። የኢትዮጵያ ንጉስ አርፈህ ተቀመጥ፣ መከራ አንተው፣ አለዛ መጥቼ ወግቼ ድል አደርግሃለሁ፣ አጠፋለሁ ብሎታል። ማስጠንቀቂያውንም ፈርቶ አስተካክሏል የግብፁ ሱልጣን። ስለዚህ የኢትዮጵያ ነገስታት ግብፃውያን ነገስታትን ሱልጣኖችን የሚያስፈራሩ ነበሩ። አንዳንዶቹ ደግሞ ማስጠንቀቂያውን አልቀበልም ሲሉ ዘምተው ድል ያደረጓቸው ነገስታት ነበሩ። ለምሳሌ አጼ ሰይፈ አርዕድ በ1350 ከአክሱም ወደ ላይ ያለ ገዳም ነው። አቡነ መድኃኒነ እግዚእ ከተባሉ ታላቅ ኢትዮጵያዊ አባት ተባርኮ ግብፅ ዘምቶ የግብፁን ሱልጣን ድል አድርጎ በክርስቲያኖች ላይ የነበረውን መከራ አስወግዶ ወደ ኢትዮጵያ ተመልሷል። የኢትዮጵያ ነገስታት ለግብፅ ክርስቲያኖች መርሶ መድህን ነበሩ፣ ጠበቃዎች ነበሩ። ዛሬ ግን ኢትዮጵያውያን በሀገራቸው ጠበቃ የሚሆንላቸው አጥተዋል። ክርስቲያኖች በሀገራቸው ለግብፅ የተረፉ የኢትዮጵያውያን ክርስቲያኖች በሀገራቸው ተሳዳጆች ሆነዋል። ለምን? ታሪካችንን አላወቅንም፣ ታሪካችንን አልጠበቅንም። ተኛና፣ አንቀላፋና፣ ኃላፊነቱን የሆነ ሰው ላይ ጣል ነው። ሲኖዶስ ምን እየሰራ ነው? ቤተ ክህነት እያልን አንቀላፋን። አሁንም በዚህ ጥያቄ ከቀጠልን ገና ቤታችን እያንዳንዳችን በር ያንኳኳል መከራው። ይሄ ሌላ ላይ የምንጠይቀው የምንጥለው ኃላፊነት አለ። የራስ የህልውና ጉዳይ ነው። ለህልውና ሲኖዶስ ትጠይቃለን፣ ለህልውና ጠቅላይ ቤተ ክህነት ትላለን። እሱ ዝም ካለ አንተ ልትሞት ነው። ይሄ የራሳችን ኃላፊነት ነው። እንዴ አየር የምንስበው ሲኖዶስ ስለፈቀደ ነው። ወደ ስራ ቦታ የምንሄደው ምግብ የምንመገበው ለጠቅላይ ቤተ ክህነት ብለን ነው። እንዴ በጣም እኮ የሚገርም ነው። ክርስትና የራስ ጉዳይ ነው። ስለዚህ ጨው ለራስህ ብለህ ጣፍጥ እንደተባለው ነው። በእውነቱ ለራሳችን ብለን ከነቃን መንቃት ነው። አለዛ የሚመጣው መከራ መቀበል ነው። ምን አማራጭ የለውም። አጼ ዳዊትም አባይን ትላንት አንስተነዋል ይመስለኛል፣ ገድቦት ነበረ። ከዚህ የተነሳ ግብፅ ዘምቶ አባይን ገድቦት ነበረ። በዚህ ምክንያት ነው ግብፃውያን አጼ ዳዊት በዚህ መከራቸው ስለደረሰላቸው ነው ግማደ መስቀሉን ወደ ኢትዮጵያ ለኢትዮጵያ ለመስጠት የደረሱት። የኢትዮጵያ ነገስታት ያደረጉላቸው ውለታ መመለሻ አጥተው ነው። ስለዚህ የጌታችንን ግማደ መስቀል ለኢትዮጵያውያን ሰጡ።
አፄ ዳዊት ይዞ ሊመጣ ሲል ስናር ላይ አረፈ። ልጁ አፄ ዘርዓ ያዕቆብ ይዞ መጣ፣ ግሸን አረፈ። ግሸን ዛሬም አለ። ይሄ ሁሉ የኢትዮጵያውያን ለክርስቲያኖች የነበራቸው ተቆርቋሪነት ውጤት ነው። ግማደ መስቀሉ የሌላ ምንም ውጤት አይደለም። ኢትዮጵያውያን ግፍን የሚጠሉ፣ ለሰዎች መከራ ዘብ የሚቆሙ ነበሩ። በእውነቱ ይሄ በግብፃውያንም ታሪክ ጸሐፊዎች እውቅና የተሰጠው ጉዳይ ነው። ግብፃውያንም ይሄንን አንስተው ያመሰግናሉ። በዛን ዘመን የደረሱልን ኢትዮጵያውያን ነገስታት ናቸው እንጂ የግብፅ ሱልጣኖች በዛን ዘመን ክርስቲያኖችን እጅግ በጣም ነበር የሚያሰቃዩቸው። በነገራችን ላይ ግብጾች ቋንቋቸው ሙሉ በሙሉ አረብኛ የሆነው ቅብጥ የሚባለው ጠፍቶ እንዲጠፋ ተደርጎ አረብኛ ተናጋሪ የሆኑት በዚህ በመካከለኛው ዘመን ነው። ከ11 ከ12ኛው መቶ ክፍለ ዘመን ጀምሮ በጣም እስላም በግብፅ majority ወይም ብዙሃኑ የሆነው በዚህ በመካከለኛው ዘመን ነው። እስከዛ ድረስ ከ11 እስከ 12ኛው ድረስ ግብፅ አብዛኛው ክርስቲያን ነበረ። ቅብጥ ቋንቋም ነበረ፣ እንደኛ ግዕዝ ቋንቋ ማለት ነው። በኋላ ግን በግድ ምላሳቸውን እየቆረጡ ግብፃውያንን ቅብጥ ቋንቋ የሚናገረው ምላሱን እየቆረጡ አረብኛ ብቻ እንዲናገር አደረጉት። እና ያን ጊዜ ነው ኢትዮጵያውያን በችግራቸው እየደረሱ ጨርሶ ከመጥፋት የታደጓቸው። እንግዲህ የነ ቅዱስ ላሊበላ አስደናቂ አብያተ ክርስቲያናት፣ የነ ቅዱስ ይምርሃነ ክርስቶስ የመሳሰሉት ሁሉ የተሰሩት በዚህ በመካከለኛው ዘመን ነው እና ኢትዮጵያውያን እጅግ በጣም የሚገርሙ ነበሩ። በዚህ ሁሉ በ1520ዎቹ፣ በ16ኛው መቶ ዓመት ማለት ነው፣ ወደ ኢትዮጵያ መጥቶ የነበረው ፖርቹጋላዊ ፍራንሲስኮ አልቫሬዝ ስለ ኢትዮጵያ እንዲህ ብሎ ጽፏል። ከ100 ዓመት በኋላ ኢትዮጵያውያን በጣም በብዙ ነገር አውሮፓውያን ከሚያደርጓቸው አንዳንድ የነውር ድርጊቶች ኢትዮጵያውያን የሚጸየፏቸው አሉ ብሏል። ለምሳሌ ምን ይላል? በቤተ ክርስቲያን ቅጥረ ግቢ ምራቅ መትፋት በኢትዮጵያውያን ዘንድ አስነዋሪ ነው ይላል። አውሮፓውያን ያን ያደርጉ ነበረ ይላል አልቫሬዝ የጻፈው። ኢትዮጵያውያን ግን አውሮፓውያን የሚያደርጉትን ይሄ ቅጥረ ቤተ ክርስቲያን ውስጥ ምራቅ መትፋትን ይጸየፋሉ። በሞራል እንኳን ከአውሮፓውያን ይበልጡ እንደነበር ራሱ አውሮፓውያን ነው የጻፈው። ከ100 ዓመት በኋላ የመጣው አልሜዳ የተባለው ፖርቹጋላዊ ደግሞ ኢትዮጵያውያንን እንዲህ ብሏል። ኢትዮጵያውያን ይላል ለፍትህና ለሕሊና የሚመቹ ብልሆችና ጠባይ መልካሞች፣ ገሮች፣ ጨዋዎች፣ ሩህሩሆች፣ ለይቅርታ የሚያደሉ ከመሆናቸው የተነሳ ማንኛውንም በደል ይቅር የሚሉ ናቸው ብሎ ገልጿቸዋል። ኢትዮጵያውያን እንደዚህ ነበሩ። ኢትዮጵያ በመጽሐፍ ቅዱስ በጣም ተደጋግሞ በብዙ መንገድ በጣም በሚደንቅ ሁኔታ ከተነገረላቸው አገሮች ቀዳሚዋ ናት። ስለ እስራኤል ብዙ ተነግሯል። ስለ ኢትዮጵያ የተነገረው ደግሞ በጣም የሚገርም ነው። ያንን በሰፊው ማየት ጊዜ የለንም። እንደ አንድ ሁለት ሶስት ነገሮችን ብቻ ለማንሳት መጽሐፍ ቅዱስ ውስጥ መጀመሪያ ላይ ከተጠቀሱ ሀገሮች ዛሬም ያለችው ኢትዮጵያ ናት። መጀመሪያ የተጠቀሰው ሌላ ቦታ ኤውላጥ ነው። ኤውላጥ የት እንደሆነ በእርግጠኝነት አይታወቅም። ኢትዮጵያ ግን ያኔም ተጠቅሳለች፣ ዛሬም አለች። መጀመሪያ የተጠቀሰችው እስራኤል አይደለችም፣ ኢትዮጵያ ናት። የሙሴ ሚስት ኢትዮጵያዊት ነበረች። ለሙሴ የሕግን፣ የፍትህን፣ የአስተዳደርን ስርዓት ያስተማረው ኢትዮጵያዊ ዮቶር ነው። ስለዚህ ኢትዮጵያውያን የፍትህ፣ የአስተዳደር፣ የዘመናዊ management መምህራን ናቸው። ዛሬ ግን ያ ጠፍቶብን ተቸግረናል። ምን አጠፋብን? ለእስራኤላውያን ጥበብን ያስተማሩ ኢትዮጵያውያን ለምንድን ነው ለራሳችን ያበላሸብን አለ ማለት ነው፣ ያደፈረሰብን አለ ማለት ነው፣ ከጥንት እውቀታችን የለየን አለ ማለት ነው። ያን መፈለግ አለብን። ታሪክ ማወቅ የሚጠቅመው ለዚህ ነው። ምን ጎደለ፣ እንዲያ ከነበር ለምን እንዲሆን ብለን እንድንጠይቅ ነው። የታሪክ ዓላማው ያለፉትን መውቀስም አይደለም ማሞገስም አይደለም። ምክንያቱም ብናሞግሳቸውም አልፈዋል፣ ብንወቅሳቸውም አልፈዋል። ትምህርት ወስዶ የሚጠቅመውን ለወደፊቱ ለማሰብ ነው የታሪክ ጥቅሙ እንጂ ታሪክ መወቃቀሻ መድረክ አይደለም። ምን ጥቅም አለ? እነሱ ሄደዋል፣ ዓለሙም አጠፉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረው ለኢትዮጵያ ነው። በእውነቱ ለእስራኤል እንዲህ ተብሏል። ሮሜ 10:21 ላይ ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋው ይላል። አያችሁ፣ ወደ እስራኤል እግዚአብሔር ራሱ እጆቹን ይዘረጋል፣ እነሱ ግን ይቃወሙታል። ኢትዮጵያሳ ራሷ እጆቿን ወደ እግዚአብሔር ትዘረጋለች። ልዩነቱ ይሄን ያህል ነው። The difference is visible የሚል ማስታወቂያ አይቻለሁ። ልዩነቱ በጣም የሚገርም ነው። ነቢዩ ኢሳያስ ወደ ኢትዮጵያ ገብተዋል። ብዙ ነቢያት ወደ ኢትዮጵያ ገብተዋል። በልደቱ ጊዜ ኢትዮጵያን እንደሚያመሰግኑ በመዝሙር 71 ላይ ይገንዩ ቅድሜሁ ኢትዮጵያ ተብሏል። ሊቃውንት ይገንዩ ቅድሜሁ ኢትዮጵያ ይላሉ። እንግዲህ ዜማውን ተጫወትኩበት መቼም እና በጣም ለኢትዮጵያ የተነገረው በጣም የሚገርም ነው። በጣም በጣም የሚደንቅ፣ ይሄ ደግሞ እኛ ሆን ብለን ያጻፍነው አይደለም፣ መጽሐፍ ቅዱስ የሚናገረው ነው። ይህንን በዚሁ እንለፈው። የኢትዮጵያ ጥንታዊ ስልጣኔ በጣም የሚገርም ነው። እንደ በአጭሩ ይህን ስናጠቃልለው ትላንት የሚያነሳ ነው ይመስለኛል። ለግብፅና ለሌላው ሁሉ መሰረት የሆነው የኢትዮጵያ ስልጣኔ ነው። ይህንን ብዙ ምዕራባውያን እውነተኛ የታሪክ ሰዎች ሳይቆሩ መስክረውታል፣ ገልጸውታል። በእውነቱ አንድ ነገር ብቻ፣ ድሩሲላ ሂዩንጅ የተባለች በጣም የምትገርም አሜሪካዊ ሴት ካረፈች ቆይቷል። ኢትዮጵያውያን የስልጣኔ ምንጭ መሰረት መሆናቸውን በስፋት ጽፋለች። የግብፅን ፒራሚዶች የሰሩት ኢትዮጵያውያን ናቸው ብላለች እና እሷ ያለችውን ላንብብላችሁ። የዓለማችን የታሪክ ሰዎችና ተመራማሪዎች ግን ከግብፅ ስልጣኔ በፊት የነበረውን ቅድመ ታሪክ ከመግለጽ ዝምታን መርጠዋል። ከግብፅ በፊት ስለነበረው ለመናገር ዝምታን መርጠዋል አለች። ለምን ይሆን ብላ ትጠይቃለች። የግብፅ ስልጣኔ ሲወሳ ግን ጉዳዩ ጥንታዊውን ዓለም ሲያስደንቀው የኖረ መሆኑ የታወቀ ነው። ከዚህ ስልጣኔ በስተጀርባ ማን ነበር? የግብፅ ስልጣኔ ምንጩ ራሷ ግብፅ እንዳልሆነች ቢታወቅም የስልጣኔ መምህሯ ማን እንደነበር እውነቱን ለመግለጽ ለምን ፍራቻ ነገሰ ትላለች። የዚህ ስልጣኔ ምንጩ ሶስት አህጉራትን ለብዙ ሺህ ዓመታት ሲያስተዳድሩ የኖሩት ኩሽ ኢትዮጵያውያን ስለመሆናቸው ስለ ታሪክ ጉዳይ አስረግጠው የሚናገሩ ምሁራን አስረግጠዋል፣ አረጋግጠዋል። ስለ እነዚህ ጥንታውያን ኩሻውያን እውነቱን ለመናገር ፍርሃት ያለባቸው ግን ይመስላል። በመሆኑም ግብፅ ላወቀችው እውቀት ሁሉና እርሷም ለግሪኮችና ለሮማውያን ላስተላለፈችው ሁሉ ምንጯ ኢትዮጵያ ነበረች ትላለች ድሩሲላ ጂ ሂውስተን በ1926 ላይ ነው ይሄን የጻፈችው። ስለዚህ ኢትዮጵያ የእውቀት ምንጭ ነበረች። ለአስትሮኖሚው፣ ለጂኦግራፊው፣ ለጂኦሎጂው፣ ለፋርማሲው፣ ለመሳሰለ እውቀት ምንጮቹ ኢትዮጵያውያን ነበሩ። አሁን ቅሬቶቹ ያሉ እንደ ጢያ ትኩል ድንጋይ ያሉት የአስትሮኖሚ ምልክቶች ናቸው። ከከዋክብት ጥናት ጋር የተገናኙ ናቸው። እንደ አክሱም የመሳሰሉት ቅሬቶች የዛ ማሳያ ናቸው። ግን ብዙዎቹ የዛሬዋ ሰሜን ሱዳን ኑቢያ ውስጥ አፈር አሸዋ ተጭኗቸዋል። ብዙዎቹ ተዳፍነዋል። አሁን አርኪኦሎጂስቶች እየመጡ የሚያወጧቸው አሉ። ግን ምዕራባውያን ስለሆኑ አብዛኞቹ አርኪኦሎጂስቶች ምን እንደተገኘ ምን እንደሚል አይነግሩንም፣ ወይ ቢነግሩን በራሳቸው መልክ version ለውጠው ስለሆነ እርግጡን ለማወቅ ብዙ እንቸገራለን። ወደ ኢትዮጵያ ወደ 15ኛውና 16ኛው መቶ ዘመን እንምጣ። ባጭሩ ግራኝ ኢትዮጵያን ከማጥፋቱ በፊት ስለነበረው ፖርቹጋላውያን እንደ እግዚአብሔር መቼም ዝክር ምስክር አያሳጣም። የእኛ መዛግብት ብዙዎቹ ስለወደሙ ግን ፖርቹጋላውያን የጻፉትን ይዘው ሄደው ኋላ አሁን ስላገኘናቸው ኢትዮጵያ ከግራኝ ወረራ በፊት፣ ግራኝ ከማጥፋቱ በፊት ምን ትመስል እንደነበረና በግራኝ ጥፋት ደግሞ ምን እንደሆነ ተጽፎልናል። ተገደው ስለሰለሙት ሰዎች የራሱ የግራኝ ዜና መዋዕል ጸሐፊ አህመድ ሻባዲ የተባለ ወይም ፉቱህ አልሀበሽ፣ Conquest of Abyssinia፣ የአቢሲኒያ ድል መነሳት ብሎ በግራኝ እየተከታተለ የጻፈው ሰው እንዲህ ብሏል። ግራኝ አስገድዶ አስልሟል፣ አጥፍቷል ስንል ዝም ብሎ ልቦለድ አይደለም። ራሱ የግራኝ ዜና መዋዕል ጸሐፊ እንዲህ ይላል። የጃን ዛላቅ አካባቢ ነዋሪዎች እስልምናን አልተቀበሉም ነበር ይላል። እንግዲህ ጃን ዘለቅ የት እንደነበር አላውቅም። ራሳቸውን በተራራዎችና በጫካዎች ውስጥ ሸሽገው ነበረ ሳይሰልሙ። ስለዚህም ኢማሙ ግራኝ ካሊድ የተባለውን ከፈረሰኛ ጦር ጋር እንዲወጋቸው ላከባቸው። እርሱም ስለሙ የሚል ጥሪ ያቀረበላቸው። እነርሱም እርስ በርሳቸው እንዲህ ሲሉ ተመካከሩ። ካሊድን እምቢ ብንለው ለጌታው ለግራኝ ለኢማሙ ሄዶ ይነግርብናል። ግራኝ ኢማሙም በእኛ ላይ ያዘምትብናል። መሪያችን ወሰን ሰገድ እንደሆነ ተገድሏል። ስለዚህ እስልምናን እንቀበል ብለው ሰለሙ ይላል። በወሎ፣ ደቡብ ወሎ ማለት ነው። ሰሜኑ ክርስቲያን ነው፣ ደቡብ በእርግጥ ክርስቲያን አለ። ግን አብዛኛው የደቡብ ወሎ እስላም በዚህ መንገድ የሰለመ ነው። ሌሎቹ በዚህ መንገድ እየተገደደ እምቢ ያለው ይገደላል፣ ሞትን የፈራው ይሰልማል። እነዚህ ተገደው ስለሰለሙት ነው። ሰማዕትነት ስለተቀበሉት ደግሞ እንዲህ ይላል የግራኝ ዜና መዋዕል ጸሐፊ። ሁለት ክርስቲያኖችን ማረኩና የግራኝ ወታደሮች ወደ ኢማሙ ወደ ግራኝ ሰፈር ወስደው በግራኝ ፊት አቆሟቸው። እርሱም ግራኝ ማለት ነው፣ መላው ሀገር እስላም ሲሆን እናንተ እስላም ያልሆናችሁበት ምክንያቱ ምንድን ነው አላቸው። እነርሱም እኛ መቼም መች እስላም መሆን አንፈልግም ብለው መለሱለት። ግራኝም እንዲህ ከሆነ የእኛ ፍርድ ራሳችሁ እንዲቆረጥ ነዋ አላቸው። እነርሱም መልካም ነው እንደፈለግክ አድርግብን አሉት። ኢማሙም በመልሳቸው እጅግ ተገረመና አንገታቸውን እንዲቆርጧቸው አዘዘ። ተቆረጡ ይላል። ታሪክ ካላወቀ ገና ሌላ ብዙ ይመጣል። ታሪኩን አውቆ የማይጠነቀቅ ሰው ያው ይደገምበታል እንደተባለው ነው። ታዲያ እስከ ኢትዮጵያ የነበረችው ግራኝ ከማጥፋት በፊት የነበረችው ኢትዮጵያ እነዚህ ኤርትራውያን ማን ነው ፖርቹጋላውያን በሚገርም ሁኔታ ከኤርትራ ጀምሮ በኢትዮጵያ ያዩትን በሚገባ በሚገርም ሁኔታ ገልጸዋል። እንዲህ ይላሉ። የገዳሙ ኤርትራ አካባቢ ስለነበረ አንድ ቦታ ሲናገሩ የገዳሙ ንብረት በሆነች በጠባቧ ሸለቆ ውስጥ የብርቱካን፣ ኤርትራ የነበረውን ሲናገሩ የብርቱካን፣ የሎሚ፣ የትርንጎ፣ የፔር እና የልዩ ልዩ አይነት የበለስ ዛፎች ይገኙበታል። ከነዚህም ሌላ የፖርቱጋልና የህንድ አይነት የሆኑ የኮክ ዛፍ፣ የጎመን፣ የኮረሪማ፣ የከርደሚን፣ የ wormwood፣ የሚርትልና ልዩ ልዩ አይነት የጣፈጠ ሽታ ያላቸው መድኃኒትና ሌሎችም አይነት ተክሎች ይገኙበታል ይላሉ። ኢትዮጵያ ውስጥ እንደዛ ነበር በየቦታው። ዛሬ እነዛ የጠፉ ግራኝ አጠፋቸው። ሌሎችንም ደግሞ በኋላ በተንኮል ብዙዎቹን የአውሮፓውያን ጎብኚዎች ምናምን የተለያየ ነገር አደረጉባቸው። አብዛኛውን ግን ያጠፋው ግራኝ ነው። ግራኝ አብዛኛውን ነገር ነው ያጠፋው። አልቫሬዝ ባለፈባቸው ሁሉ እንዲህ ይላል። ፍራንሲስኮ አልቫሬዝ ፖርቹጋላዊ፣ በዓለም ላይ እንደዚህ ሕዝብ የበዛበት፣ እርሻ የተስፋፋበትና የከብት መንጋዎችና የአደን አውሬዎች የሞሉበት ሀገር የሚገኝ አይመስለኝም ይላል። ከኢትዮጵያ ውጭ በዓለም ላይ እንደዚህ ያለ የከብት መንጋ፣ እርሻ እንዲህ የተስፋፋበት ሀገር አላየሁም ይላል። ከዛ በኋላ የመጣው ደግሞ ፔድሮ ኮቪላም የተባለው ፖርቹጋላዊ ስለ ኢትዮጵያ የወርቅ ብዛት ሲናገር እንዲህ ይላል። በየዓመቱ ብዙ ወርቅ እያመጡ እዚህ ዋሻ ያስገባሉ አለ። አንድም ጊዜ ካስገቡት ዋሻ ወርቁን መልሰው ሲያወጡት አላየሁም። በዋሻ ውስጥ ዓለሙን ሁሉ ለመግዛት የሚበቃ ወርቅ ሳይገኝ አይቀርም። ዓለሙን ሁሉ ለመግዛት የሚበቃ ወርቅ እዚህ ዋሻ ውስጥ፣ እንግዲህ አንድ ዋሻ ውስጥ የነበረው ነው የተናገረው። ያ ወርቅ የት ገባ? ግራኝ ዘረፈው፣ ለቱርክና ለአረብ መልሶ ሰጠው። ኢትዮጵያ ዛሬ ራቁቷን ቀረች። ግራኝ ያደረሰው ጥፋት ቀላል አይደለም። ከግራኝ በኋላ ኢትዮጵያ አላገገመችም። በኢኮኖሚው፣ በክርስትናው ብቻ አይደለም፣ በማህበራዊው፣ በምኑ መንገድ ብዙ የስነ ምግባር የሞራል ውድቀት የደረሰብን መዋሸት፣ ማታለል፣ ይሄ ሁሉ ከግራኝ ወዲህ ነው። ያው ለማትረፍ ለመኖር መዋሸት፣ የሆኑትን አልሆኑት ያልሆኑትን ይሄ መመሳሰል፣ ማጭበርበር፣ መለዋወጥ እንደ ስስት ከግራኝ ወዲህ የመጣብን በሽታ ነው እና መሬቱን ብቻ አይደለም፣ እጽዋቱን ብቻ አይደለም ግራኝ ያጠፋው፣ ስነ ምግባራችንንም ነው ያጠፋው። ግራኝ ስላቃጠለው መካነ ሥላሴ አረፋቂ የግራኝ ዜና መዋዕል ጸሐፊ እንዲህ ብሏል። መካነ ሥላሴ የተባለውን ቤተክርስቲያን ግራኝ ሲያቃጥለው እንዴት እንደነበረ አረፋቂ የግራኝ ራሱ ዜና መዋዕል ጸሐፊ፣ የቤተ ክርስቲያኑ ወርድና ስፋት 100 ክንድ፣ ከፍታው 50 ክንድ፣ ወርዱ ጠርዙ 4 ክንድ ነበር። የቤተ ክርስቲያኑ ጣሪያና የውስጥ ግድግዳ ሁሉ በወርቅና ብር ቅጠል የለበሰ ሲሆን በልዩ ልዩ የወርቅ ሐውልት በዕንቁና በከበሩ ድንጋዮች የተጌጠ ነበረ። በወርቁና በብሩ ቅጠል ላይ ልዩ ልዩ ቀለማት ተለብጠው ነበረ። ግራኝና ጓደኞቹ ገብተው ዞረው ባዩ ጊዜ መካነ ሥላሴ ቤተክርስቲያንን ከማንጸባረቁ የተነሳ ዓይናቸው ማየት ሰነፈ። እስላሞቹ በስራ ሁሉ እጅግ አድርገው ተደነቁ ይላል። ግን ተደንቀው አልተውትም። በኋላ ወርቁን ዘርፈው የተረፈውን አቃጠሉት። አትሮንሰ ማርያም ቤተክርስቲያን በተመለከተ እንዲህ ይላል ግራኝ፣ የግራኝ ዜና መዋዕል ጸሐፊ፣ አትሮንሰ ማርያም ደቡብ ወሎ ዛሬ፣ እስላሞቹ ከቤተ ክርስቲያኑ መቅደስ ላይ እጅግ የከበሩ ከፈርጥና ከሐር የተሰሩ መጎናጸፊያዎች ቀደው ወሰዱ። ከግድግዳዎቹ ላይ የተነሱት የወርቅና የብር ቅጠሎች ብዙ ክምር ሆኑ። የወርቅና የብር ቅጠሎች ብዙ ክምር ሆኑ። የወርቅ ጽዋ፣ የወርቅ ሳህንና የወርቅ ማጠኛና ጽዋዎች በብዙ የሚቆጠሩ ተወሰዱ ይላል። ከነዚህ ሌላ አራት አራት እግር ያለው መቆሚያ ላይ የሆነ ክብደቱ 1000 ወቄት የሚሆን የወርቅ ጽላት፣ 1000 ወቄት ክብደት ያለው የወርቅ ጽላት፣ በወርቅ ቅጠል ላይ የተጻፈና በስዕል ያጌጠ መጽሐፍ ቅዱስና ሌሎችም ቁጥር የሌላቸው ሀብት ዘረፉ። ዘረፋውንም ወራሪዎቹ መሰብሰብና መጫን እስኪሰለቹ ቆዩ። የወሰዱትን ወስደው ማጓዝ ሲያቅታቸው የተረፈውን እሳት ለቀው አቃጠሉት ይላል። የአትሮንሰ ማርያም ዘረፋ ከ6 ሰዓት ቀን 6 ሰዓት ጀምሮ እስከሚቀጥለው ጠዋት ድረስ ቆየ ይላል። ወርቁን መውሰድ አቅቷቸው ማለት ነው። ሐይቅ ማዶ ደሴ 30 ኪሎ ሜትር ሐይቅ ገዳም አለ። ሐይቁ ከዛ በላይ ደብረ እግዚአብሔር ትልቅ ቤተክርስቲያን ነበረ፣ መናገሻ ነበረ የእነ አፄ ድልናል። ያን ሲያቃጥሉና ሲዘርፉ ደግሞ እንዲህ ይላል ግራኝ ዜና መዋዕል ጸሐፊ፣ እያንዳንዳቸው አምስት ሰው ሊያነሳቸው የሚያስቸግሩ አራት የወርቅ ጽላቶች ይላል። እያንዳንዱ አምስት ሰው ሊያነሳው የሚያስቸግር አራት የወርቅ ጽላቶች ከሌሎች ዕቃዎች ጋር ዘረፉ። የወርቅና የብር ጽዋዎች፣ ከወርቅ ሙካሽ የተሰፉ ጥግ ድርቦች፣ የወርቅ ሻማ ማቆሚያዎች፣ የወርቅ ማጠንቶች፣ በወርቅ ብራና የተጻፉ መጽሐፍትና ልክ የሌለው ወርቅ ዕቃ ወሰዱ። በአጠቃላይ ከደብረ እግዚአብሔር ገዳም የተዘረፈው ወርቅ በድምሩ 1 ሚሊዮን ወቄት ነበረ ይላል። ከአንድ ቤተክርስቲያን የወሰዱት። ያ ሁሉ የተዘረፈባት ሀገር እንዴት ባትደህይ በእውነቱ።
ያ ሁሉ ነው የሆነው። በይፋት የነበረችው ይላል። በይፋት የነበረችው ደብር ደግሞ ሲዘርፉ ብዙ ወቄት ወርቅና የብር ዕቃዎች እንደተለመደው ወሰዱ ይላል። ከዘረፉት ዕቃ ሁሉ ለዘራፊዎቹ ያስደነቃቸው ይላል። ይፋት ከወሰዱት ከዘረፉት ዕቃ ሁሉ ያስደነቃቸው በሙሉ በወርቅ ቅጠሎች ላይ ተጽፎ ገበታውና ማህደሩም ከወርቅ የተሰራ የሐዲስ ኪዳን መጽሐፍ ቅዱስ ነበር ይላል። ሁሉ ወረቀቱ፣ እያንዳንዱ ወረቀት ወርቅ የሆነ፣ ገበታውም ሁሉም ወርቅ የሆነ መጽሐፍ ቅዱስ። የዚህ መጽሐፍ ክብደት ሁለት ሰዎች ሊያነሱት አልተቻላቸውም። ይሄ ሁሉ ነው የጠፋው። እንግዲህ ኢትዮጵያ እንደዚህ ሆነና ይሄ ሁሉ መከራ መጣ። ወደ መጨረሻው ልምጣ። ከዚህ በኋላ እንግዲህ እስላሞችን ሞከሩ፣ ግን ዞሮ ዞሮ እንደው ክብር ምስጋና ለእግዚአብሔር ደግሞም ደግሞ ሰማዕት ለሆኑ ተስፋ ሳይቆርጡ ለተዋጉ ኢትዮጵያውያን ይሁንና ግራኝ ተሸነፈ። ክርስትናው ብዙ መከራ ቢደርስበትም ሀገሪቱ ብትጎሳቆልም ጨርሶ ከመጥፋት ከመስለም ተርፋ ከዛሬ ደረሰች። ከዛ ቀጥሎ ግን ካቶሊካውያን ያን ለመርዳት የመጡት የፖርቱጋል ወታደሮች ባለውለታዎቻችን ናቸው። በእውነት በቅንነት መንፈስ ነው መስዋዕትነት የከፈሉት የመጡት የፖርቱጋል ወታደሮች እነ ቫስኮ ደጋማ በግራኝ ተማርኮ አልሰልምም ብሎ በግራኝ ላይ ምራቁን ተፍቶ ነው አንገቱ በመጥረቢያ ተሰንጥቆ የተገደለው። ግን ያን ተከትሎ ካቶሊኮች በቃ እኛ የረዳናችሁ የኢትዮጵያ ቤተክርስቲያን ወደ ካቶሊክ እንድትገባ ነው የሚል ጠብ ጀመሩ። ያ አልሆነም። ግን ከዛ ሲያጨቃጭቁን ከዛን ጊዜ ጀምሮ በአጠቃላይ ኢትዮጵያን ምዕራባውያን እንዲሁም አረቦች ለማጥፋት ትላንት በተለያየ መንገድ ለማንሳት እንደሞከርነው ጉድጓድ ሲምሱ ነው የኖሩት። ታዲያ ወደ መጨረሻ ለመምጣትና ለማጠቃለል እንግዲህ በዛ በጦርነቱ ብዙ ሞከሩ። ጣሊያኖ ግብጾች 17 ጊዜ ዘምተው 17 ጊዜም ተሸንፈዋል። እንግዲህ 18ኛ ይመጣሉ አይመጡም ጊዜ ነው የሚፈታው። 17 ጊዜም ግን ተሸንፈዋል። በተለያየ መንገድ ቱርኮች ብዙ ጊዜ በአፄ ሰርፀ ድንግልም በአፄ ዮሐንስም በብዙ መንገድ ተሸንፈዋል። ምዕራባውያን ደግሞ ጣሊያኖች ዘምተዋል፣ ተሸንፈዋል። በአድዋ ተሸንፈዋል። ከዛ በማይጨው ለጊዜው ከኛ ለመዘጋጀት የተነሳ ድል ቀንቷቸው ነበር። በኋላ ግን ተመልሰው ተሸንፈዋል። ስለዚህ ኢትዮጵያ በቀጥታ በመውረር በቀጥታ በመውጋት ማሸነፍ እንደማይቻል ተረድተዋል። ስለዚህ ምንድን ነው የሚሻለው? አጠኑ ኢትዮጵያውያን በሚገባ ወንጌል ሰባኪዎች፣ አጥኚዎች ምናምን እያሉ የእኛን መጽሐፍት እየወሰዱ በሚገባ የእኛን ስነልቡና የኃይላችንን ምንጭ ልክ እንደ ሶምሶን የኢትዮጵያውያን የኃይላቸው ምንጭ ምንድን ነው ብለው ልክ ፍልስጤማውያንን ሶምሶንን በደሊላ በኩል እንዳስጠኑት አስጠኑ። ሲያስጠኑ የኢትዮጵያ የኃይሏ ምንጭ ሶስት ነገሮች ላይ እንዳለ ተረዱ። አንደኛ ትልቁ የኃይል ምንጭና የአንድነት ምልክት የሆነው ዘውዳዊ ስርዓት እንደሆነ ተረዱ። በዛን ዘመን እኮ ሰዎች በንጉሱ አምላክ ተብለው በዳይና ተበዳይ ጨርቃቸው ተሳስረው ይሄዱ ነበረ፣ እያወጉ ማለት ነው፣ በንጉሱ ቃል ተማምነው። ኢትዮጵያ እንዲህ አይነት ሀገር ነበረች፣ እንዲህ አይነት ሀገር። ስለዚህ የአንድነት የመተማመን ምልክቱ መሰረቱ ዘውዳዊ ስርዓት ስለሆነ ይሄ መፍረስ አለበት አሉ። ያን የእኛን ወጣቶች ቅድም እንዳልነው ጄሱዊቶች በጣም ያሳዝናል። አፄ ኃይለ ሥላሴ የሰሩት ትልቅ ስህተት በዘመናዊ ትምህርት ስም ፈረንጆችን ጄሱዊቶችን ሲመኙት የነበረውን እድል እጃቸው ላይ ሰጧቸው። ቀጣዩን ትውልድ እንዲቀርጹ እድል ሰጧቸው። እነዛ ስለ ኢትዮጵያ ታሪክ አያውቁም። እነ ናስቶሲኒንን እነዚህን ከየት ያውቃሉ? እነ አፊላስን ከየት ያውቃሉ? ማን ነገራቸው? ስለ ናፖሊዮን ስለ ምናምን ተነገሩ። ኢትዮጵያ ኋላ ቀር ናት፣ ቤተክርስቲያኒቱን ጎታች ናት ተብሎ ተነገራቸው። ሞኝ የላኩ አይረሳም። እንደ ነጭ ወረቀት የተጻፈባቸውን ይዘው ኢትዮጵያ ኋላ ቀር ናት፣ ቤተክርስቲያኒቱ ጎታች ናት፣ ንጉሱ ይውረዱ አሉ። አወረዱ። ስለዚህ ምዕራባውያን አጥንተው በሰሩት መሰረት ዘውዳዊን ስርዓት ገረሰሱ። ከዛ የአንድነት ማዕከሉን አፈረሱ። ሌላ ሁለተኛው ለዘውዳዊ ስርዓት ኃይልና ሕይወት የምትሰጠው ለኢትዮጵያ ቤተክርስቲያን አንድነት ማዕከሏ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት አሉ። ከሰሜን እስከ ደቡብ ተጠራርቶ የሚሄደው በቤተክርስቲያን መሪነት ነው። ቤተክርስቲያን ናት የአንድነቱ ምልክት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዳከም አለባት አሉ። በሚገባ አዳከሟት። የራሳቸውን ካድሬ እያስገቡ አዳከሟት። የራሳቸውን ካድሬ ሲፈልጉ አለቃ፣ ሲፈልጉ ሌላም፣ ሲፈልጉ ሌላም እያደረጉ ሆን ተብሎ ህዝቡ ቤተክርስቲያንማ እንዲህ ናት እንዴ እያለ ክርስቶስን ያለየው ይሄን ሴራ ያልተረዳው ሰው ከቤተክርስቲያን በራሱ ጊዜ እየወጣ አንዱ atheist ይሆናል፣ ፕሮቴስታንት ይሆናል፣ እስላም ይሆናል። በሚገባ ተጫወቱበት ይሄን የማያውቅ ህዝብ። ስለዚህ ቤተክርስቲያኒቱን ለማዳከም ሰብረናታል የተባለው እኮ ለዚህ ነው። በአደባባይ ሳይታፈር ማለት ነው። ይሄ ሁለተኛ ነው። ሶስተኛው ለዘውዳዊ ስርዓትና ለሃይማኖቱ ቀናኢ የሆነ ህዝብ መሆኑን አዩ። ለነፃነቱ እየራበው የሚዘምት ያለ ስንቅ ያለ ደሞዝ ገበሬው በሰላም ጊዜ ያርሳል፣ በጦርነት ጊዜ ወታደር ይሆናል። ይሄን የመሰለ ጠንካራ ስነ ልቦና ያለው ጀግና ህዝብ መኖሩን አዩ። ይህንን ጀግና ሕዝብ በተለያየ መንገድ ስነ ልቡናውን ለመስበር ሲፈልጉ ነፍጠኛ፣ ሲፈልጉ ምናምንኛ፣ ሲፈልጉ እያሉ ስነ ልቡናውን መስበርና ከሌላው ጋር ማጋጨት እንዳለባቸው ተረዱ። ያለ ብዙ ጊዜያት ሰሩ። አሁን የምናያቸው ነገሮች የዛ ስራቸው ውጤቶች ናቸው። የዛ ስራቸው ውጤቶች ናቸው። የተወደዳቸው የእግዚአብሔር ቤተሰቦች፣ እንግዲህ ያለፈውን ታሪክ ብዙ ነገር ያነሳ ነው ከዚህ የተነሳ ነው። ዛሬ እየሆነ ያለው ዝም ብሎ በጥቂት ሰዎች ክፋት ይሆናል። ብዙዎቹ የሚያደርጉት ለምን እንደሚያደርጉት የማያውቁትም። እንደ ውሻ ጃዝ ሲባሉ ይነክሳሉ እንጂ ውሻ የጌታዋን ጌታ አታውቅም እንደሚባለው ነው። የሚያውቁት ጃዝ ያላቸውን ሰው ነው። ግን ከጀርባ የተጎነጎኑ ሴራዎች አሉ። እነዛ በደንብ ካልተረዳን ችግሩንም መረዳትም መፍታትም አንችልም። ዝም ብሎ እዛ እርስ በርስ ብንነካከስ ትርጉም የለውም። እነዚህ የጥፋት መልእክተኛ የሚሆኑት የሚያጠፉት ስለሚያደርጉት ነገር ገብቷቸው አይደለም። ጀርመኖች ወለጋ ውስጥ ዛሬ ያለውን ይሄ ጸረ ኦርቶዶክስ ጸረ ኢትዮጵያ የሆነውን አመለካከት የሰሩት እዛ ነው። በሕክምና ስም ደጃዝማች ወልደ ሰማዕት ገብረ ወልድ የተባሉ ጽፈዋል። በኃይለሥላሴ ጊዜ ትልቅ ለኢትዮጵያ ትልቅ ስራ የሰሩ ደጃዝማች ናቸው። እና ጀርመን ወለጋ አስተዳዳሪ በነበርኩበት ጊዜ አሉ ወለጋ የሆነ ቦታ ላይ ጀርመኖች ሆስፒታል ከፍተው እናክማለን እያሉ የሚሰሩት ግን የዛን አካባቢ ሰዎች ጸረ ኢትዮጵያ ጸረ ኦርቶዶክስ የሆነ አመለካከት ማስረጽ ነበር አሉ። እና ሳገኛቸው ከለከልኳቸው፣ ሰው አቆምኩ አሉ። ግን ወዲያው ለውጡ መጣ። እሳቸውም ከዛ መጡ፣ እንደ ልባቸውን ሰሩ። በዛ መንገድ ካደጉት ሰዎች አሁን ተረድተው የሚጸጸቱ አሉ። አንድ ሰው ስማቸውን አላነሳም፣ ግን እንዲህ ብለዋል፣ ተናዘዋል በአደባባይ። ምንድን ነው ያሉት? ያን ጊዜ አሉ የጀርመን ሚስዮናውያን ስለ ኦርቶዶክሳዊ ማህበረሰብና ስለ ኦርቶዶክስ ክርስቲያን የሚነግሩ ጥላቻ ከመብዛቱ የተነሳ አሉ ሳድግ የምመኘው የጦር አውሮፕላን የጀት አብራሪ ሆኜ በቦምብና በመርዝ ጋዝ ያን ኦርቶዶክሳዊ ህብረተሰብ መጨረስ ነበር ምኞቴ ብለዋል። ዛሬ ኦርቶዶክሳዊን ማህበረሰብ የሚገሉት፣ የሚያርዱት፣ የሚቀቅሉት፣ የሚጠብሱት፣ ጠብሰው አልበቃቸው ብለው የሚከታተፉት በዛ ስነ ልቦና ያደጉ ናቸው። ስለዚህ ችግሩ ከዚህ ይመነጫል እንጂ ህዝብ እርስ በርሱ ተጣልቶ አይደለም። እና እንዲህ ያሉ ረጅም እጆች ስላሉ እነዚህን ሁሉ በጸሎትም አስፈላጊ በሆነው መንገድ ሁሉ በመመከትም ወደ ጥንት ማንነታችን ወደ ጥንት ኦርቶዶክሳዊ ኢትዮጵያዊ ማንነታችን መመለስ ይኖርብናል። አለዛ ህልውናችን አደገኛ ጥያቄ ምልክት ላይ ይወድቃል። እግዚአብሔር አምላካችን ባለፉት ዘመናት አባቶቻችንን እንደረዳ ከራሳቸው አልፈው ለሌሎች እንዲተርፉ ዋስ ጠበቃ ተቆርቋሪ እንዲሆኑ እንደረዳቸው እነሱም በዛ መንፈስ እንደሄዱ እኛም ወደ አባቶቻችን መንፈስ ተመልሰን ለራሳችንም ለሌሎችም የምንተርፍ እንድንሆን መስራት ያለብንን ስራ እንድንሰራ የእግዚአብሔር ቸርነት፣ የእመቤታችን እናትነት፣ የቅዱሳን ሁሉ ጸሎት፣ ስማቸውን ያነሳናቸው ያላነሳናቸው አባቶቻችን እናቶቻችን ሁሉ ሀብተ ረድኤትና ጸሎት ይርዳን። አሜን። ስብሐት ለእግዚአብሔር።